በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰንብታችኋል የተወደዳችሁ ተመልካቾች? ዛሬ ከባለፈው የቀጠለ ከአምስቱ አዕማደ ምስጢር አራተኛውን ምስጢረ ቁርባን ይዤ ቀርቤያለሁ። አብረን እንድንማማር በትህትና ጠይቃችኋለሁ። ባለፉት ጊዜያት እንግዲህ አዕማደ ምስጢር መግቢያ በሚል የጀመርነው ተከታታይ የዩቲዩብ ትምህርት እንዳለ ይታወቃል። በባለፉት ጊዜያት ስለዚህም ምስጢረ ሥላሴ፣ ምስጢረ ቁርባን፣ ምስጢረ ስጋዌ እና ምስጢረ ጥምቀት መመልከታችን ይታወሳል። ስለዚህ ዛሬ ደግሞ ምስጢረ ቁርባን ነው የምንመለከተው ማለት ነው። አምላካችን እግዚአብሔር ምስጢሩ እንዲገልጥልን ለነፍሳችን የሚበጀውን ነገር እንድናገኝ የእርሱ መልካም ፈቃድ ይሁንልን። እንግዲህ በዚህ በምስጢረ ቁርባን የምንመለከታቸው ቁርባን ምን ማለት እንደሆነ እንመለከታለን። ከዛ በመቀጠል ደግሞ ምስጢረ ቁርባን በመጽሐፍ ቅዱስ ያው ይሄ ከብሉይም ከአዲስ ኪዳንም ሽፋን ያለው ነው። ይሁንና የተወሰኑትን ብቻ በመውሰድ በመጽሐፍ ቅዱስ ምስጢረ ቁርባን እንዴት እንደተገለጠ እንመለከታለን። ከዛ በማስከተል ደግሞ ከቅዱስ ቁርባን ምን እንደምናገኝ ይህንንም እናነሳዋለን። በስተመጨረሻ ደግሞ ቅዱስ ቁርባን እንዴት የሚለውን አንስተን ለማጠቃለል እንሞክራለን ማለት ነው። ወደ መጀመሪያው ስናልፍ ቁርባን የሚለው ቃል ያው በግዕዝም በሱርስትም ያለ ነው። ስለዚህ ቁርባን ማለት በአማርኛው ስጦታ ማለት ነው። ስጦታ የተሰጠ ማለት ነው። ስለዚህ ቁርባን የሚለው ቃል በቃል ፍቺው ስጦታ የሚል ነው። ወደ ምስጢራው ፍቺው ስንሄድ በብሉይ ኪዳን እንደሚታወቀው በተለይ በኦሪት ዘሌዋውያን ውስጥም በሌሎችም የሙሴ መጻሕፍት ውስጥም እንደምንመለከተው የሰው ልጅ ለእግዚአብሔር የሚያቀርበው ከእንስሳትም ከአዝርዕትም መሬት ከሰጠችው እግዚአብሔር በስነ ፍጥረት ከሰጠው ነገር ሁሉ ለእግዚአብሔር ስጦታ አድርጎ ሲያቀርብ እንደነበረ እንመለከታለን። የሰው ልጅ ራሱንም ጨምሮ ለእግዚአብሔር ስጦታ አድርጎ ሲያቀርብ እንደነበረ ከብሉይ ኪዳን የምንረዳው ነው። ስለዚህ በብሉይ ኪዳን ትልቁ ስጦታ ሰው ለእግዚአብሔር ሲሰጠው የነበረ ነው። ስጦታ በሚለው የሚታወቀው ሰው ለእግዚአብሔር የሚሰጠው ስጦታ ነው። በሐዲስ ኪዳን ግን ስጦታው እግዚአብሔር ለሰው ልጅ የሚሰጠው ሆኗል ማለት ነው። ስለዚህ ቁርባን ስንል በብሉይ ኪዳን ሰው ለእግዚአብሔር የሚሰጠው ነው። በሐዲስ ኪዳን ግን ይህ ተቀይሮ እግዚአብሔር ለሰው ልጅ የሚሰጠው ነው። ይህ ስንል በሐዲስ ኪዳን የሰው ልጅ ለእግዚአብሔር የሚሰጠው ነገር የለም ማለት አይደለም። ግን ትልቁ ስጦታ ሆኖ በሐዲስ ኪዳን የተገለጠውና የቀረበው ራሱ እግዚአብሔር መሆኑን ለማመልከት ነው። በብሉይ ኪዳን የሰው ልጅ ለእግዚአብሔር ስጦታን በማቅረብ በሐዲስ ኪዳን እግዚአብሔር ራሱ ስጦታ ሆኖ ለሰው ልጅ እንደሚመጣ በዛ በስጦታ በብሉይ ኪዳን በነበረው የሰው ልጅ ስጦታ የሰው ልጅ ሲናገር ኖሯል። አዎ ምስጢሩን ሊረዳው ላይረዳው ይችላል። ግን እግዚአብሔር ባስቀመጠው በብሉይ ኪዳን በነበሩ የሰው ልጅ ለእግዚአብሔር በሚያቀርባቸው ስጦታዎች አማካኝነት እግዚአብሔር በኋላኛው ዘመን ስጦታችን ሆኖ እንደሚመጣና ፍጹም ስጦታችን ሆኖ እንደሚገለጥ ሲናገርበት የነበረ ነው የብሉይ ኪዳን ስጦታ ማለት ነው። በሐዲስ ኪዳን ደግሞ ይሄ አማናዊ ስጦታ ራሱ እግዚአብሔር ለሰው ልጅ ያቀረበው ነው ማለት ነው። በአዲስ ኪዳን ስጦታችን ምንድን ነው ስንል እንግዲህ ስጦታ በሚለው ስም ከሄድን በጣም ብዙ ነገር ማቅረብ ይቻላል። ይቅርና በሐዲስ ኪዳን በብሉይ ኪዳንም እግዚአብሔር ያልሰጠን ነገር የለም። በብሉይ ኪዳን ለምሳሌ እግዚአብሔር እኛ መሆንን ሰው መሆንን ሰጥቶናል፣ ፈጥሮናል። አዎ በብሉይ ኪዳን የነበረ ሰውም በሐዲስ ኪዳን ያለ ሰውም ፈጣሪው እግዚአብሔር ነው፣ አስገኚው እግዚአብሔር ነው። ስለዚህ ሰው ራሱ ስጦታ ነው። እግዚአብሔር ሰው አድርጎ ያዘጋጀንና ህልውና እንዲኖረን ያደረገ እሱ ስለሆነ የማይነገር ስጦታ ነው። ከዚህ ውጭ ባለውም እኛ በዚች ምድር እንድንኖርና ለስጋ ምግብ ለህሊና ምግብ እንዲሆንን ስነ ፍጥረትን በሙሉ ደግሞ ፈጥሮ ሰጥቶናል። ይህ ሁሉ ስንመለከት እግዚአብሔር በብሉይ ኪዳንም ጭምር ሰጥቶናል ማለት ነው። ግን አሁን እዚህ ላይ ቁርባን ብለን የምንጠቅሰው ልዩ ስለሆነው ስጦታ ነው። ከዚህ ሁሉ ስለበለጠ ዓለምን ከመፍጠር የሰው ልጅንም ከመፍጠር የሰው ልጅ እንዲመገብባቸው ምግበ ስጋ እንዲሆኑት ለት ከተፈጠሩት ነገሮች ሁሉ የሚያልፈውን ሌላ ስጦታ ነው እየተናገርን ያለ ነው ማለት ነው። ያ ስጦታ ቁርባን እያልን እንጠራዋለን። እግዚአብሔር ለሰው ልጅ የሰጠው ስጦታ ነው። ያ ደግሞ ራሱን የሰጠበት ስጦታ ነው። ለምንድን ነው ይሄ ስጦታ ይበልጣል የምንለው? ለምሳሌ እግዚአብሔር ሰማይና ምድርን ቢፈጠር በገዛ ኃይሉ ፈጠረ።
እኛን ቢፈጥር በገዛ ችሎታው በገዛ ኃይሉ ፈጠረ። ለኛ ምግብ ሆኖ ሲሰጥ ግን ራሱን ነው የሰጠን። ራሱን የገዛ ራሱን ነው የሰጠን። ስለዚህ የራሱ የሆነውን ኃይሉን፣ ችሎታውን፣ አድራጊነቱን ከመግለጥ ባሻገር ራሱን ወደ መግለጥና ራሱን ለኛ በመስጠት የተገለጠ ስለሆነ የሐዲስ ኪዳን መስዋዕት የሐዲስ ኪዳን ቁርባን ይበልጣል እንላለን ማለት ነው። ስለዚህ የሐዲስ ኪዳን ስጦታ እግዚአብሔር ለሰው ልጅ የሰጠው ነው። ይኸውም የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ተሰቅሎ በገዛ ስልጣኑ ቅዱስ ስጋውን ከቅዱስ ነፍሱ ከለየ በኋላ ፍጹም አምላክ ፍጹም ሰው ነውና በገዛ ስልጣኑ ነፍሱን ከስጋው ሲለይ ሞተ። ከሞተ በኋላ ግን ፍጹም አምላክ ስለሆነ መለኮቱ ከስጋውም ከነፍሱም ጋር የተዋሃደ ነበር። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞተ በኋላ ስጋው ከነፍሱ ተለየች። ያ አንድ መለኮት ፍጹም አምላክ የሆነው ግን ከስጋም ከነፍስም የሚለይ አይደለም። ስለዚህ መለኮት የተዋሃደው ስጋ የተለየው ነፍስ እና መለኮት የተዋሃደው ነፍስ የተለየው ስጋ ሆነ ማለት ነው ሲሞት። ያው አንዱ መለኮት ከስጋም ከነፍስም ሳይለይ ማለት ነው። ስለዚህ ያ ወደ መቃብር የወረደው ነፍስ የተለየው ግን መለኮት የተዋሃደው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋው እና ክቡር ደሙ የሚያድነን ምግብ የሚያድነን ስጦታ ከእግዚአብሔር ለሰው ልጅ የተሰጠ ልዩ ስጦታ ሆኖ ተሰጠን። ስለዚህ ነፍስ የተለየው መለኮት የተዋሃደው የአምላካችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ሕይወት ሆኖ የተሰጠን የሐዲስ ኪዳን ቁርባን ወይም ስጦታችን ነው ማለት ነው። ሰው የራሱን ከማቅረቡ በፊት ራሱን እንዲያቀርብ የሚያሳስብ ሆኖ የተሰጠ ምስጢር እንደሆነ እንመለከታለን። ምክንያቱም ቅድም እንዳነሳሁት በብሉይ ኪዳን በዘመነ አበው ጀምሮ እግዚአብሔር ዓለምን በመፍጠር የሰው ልጅን በመፍጠር ሌሎች ፍጥረታትን በመፍጠር በሙሉ የራሱ የሆነውን ችሎታውን ኃይሉን ሁሉ ገልጧል፣ ሰጥቶናል። ሰው ሆኖ መፈጠር ቀላል ነገር አይደለም። ያ ሁሉ ግን የራሱ በሆነው በኃይሉ ያደረገው ነው። ቁርባኑ ግን ራሱ ነው። ቁርባን የምንለው በሐዲስ ኪዳን ቅዱስ ሥጋ ክቡር ደሙ የምንለው ግን ራሱ እግዚአብሔር ነው። ራሱ በተለየ አካሉ ራሱ ኢየሱስ ክርስቶስ ነው። ቅድም እንዳልኩት ነፍስ የተለየው መለኮት የተዋሃደው ቅዱስ ሥጋውና ክቡር ደሙ ነው። ስለዚህ ራሱን ነው የሰጠን። ስለዚህ በቅዱስ ቁርባን በዚህ በሐዲስ ኪዳን ስጦታ ከብሉይ ኪዳን የሰው ልጅ ከሚያቀርበው የእንስሳት የአዝርዕት ስጦታዎች ሁሉ በተለየ ሁኔታ ራሱን በመስጠት የገለጠው ስለሆነ የሰው ልጅ የራሱ የሆነ ገንዘቡን፣ የራሱ የሆነ ኃይሉን፣ የራሱ የሆነ እውቀቱን፣ የራሱ የሆነ ጉልበቱን እንደዚህ የመሳሰሉትን ከመስጠትም አልፎ ራሱን ለእግዚአብሔር ለመስጠት እንዲዘጋጅ የሚያሳስብ ምስጢር ሆኖ እናገኘዋለን ማለት ነው። በራሱ የሚያድን ነው። ነገር ግን ይህንን ትምህርትና ይህንን ጥልቅ መልእክትን በውስጡ የያዘ ነው። የራሳችሁ የሆነውን ነገር ከመስጠት ባሻገር የራሳችሁ የሆነውን ነገር ከመስጠት በፊት ራሳችሁን ስጡ የሚል መልእክት የተቋጠረበት መሆኑን እንመለከታለን። ለምን? ራሱን በመስጠት የገለጠው ምስጢር ስለሆነ ማለት ነው። ስለዚህ ይህ ቁርባን በቀራንዮ የተቆረሰውን ስጋ የፈሰሰውን ደም ያንን አንድ መስዋዕት መመገብ በሚለው የሚገለጥ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ33 ዓመቱ አሁን ካለንበት 2013 ዓመት 33 ወይ 34 ዓመታትን በመቀነስ የምናገኘው ከነዚህ ዓመታት በፊት በቀራንዮ ቅዱስ ስጋውን ክቡር ደሙን በማፍሰስ ነፍሱ ከስጋው በመለየት ቅዱስ ስጋውን ክቡር ደሙን ሰጠን። ያ መስዋዕት ሕያው ሆኖ ቅዱስ ጳውሎስም እንደጠቀሰው ዘመናትን እየተሻገረ በገዛ ራሱ ኃይል ትኩስ ስጋና ትኩስ ደም እየሆነ ሕይወት የሚሰጥ ሆኖ ያ መስዋዕት ለትውልድ ሁሉ የሚሸጋገርና በዚህ ዓለም እስካለን ድረስ ያኛውን ዓለም ለመውረስ የሚያስችለን ፍጹም እውነተኛ መድኃኒትና ስጦታ ሆኖ የተሰጠን ነው ማለት ነው። ይሄ የማይለወጥ አንድ ሕያው የማያልቅ የሚያጠግብ የዘላለም ሕይወት የሚወረስበት መስዋዕት ምግበ ነፍስ ሆኖ የተሰጠን ነው ማለት ነው። ስለዚህ የሐዲስ ኪዳን መስዋዕት፣ እግዚአብሔር የሰጠን መስዋዕት ምግበ ነፍስ ነው። አዎ፣ የነፍስ ምግብ ነው። ሕሊናን የሚያጠግብ፣ ነፍስን የሚያጠግብ፣ የሰውን ልጅ በነፍስ ኩነኔ እንዳይደርስበት ከእግዚአብሔር የቁጣ ፍርድ እንዲድን የሚያደርግ፣ ወደ እግዚአብሔር የምህረት ፍርድ የሚያቀርብ፣ ሁሩ እምኔ ከሚላቸው ወገን እንዳንቆም የሚያደርግ፣ ንዑ ኀቤየ የሚለውን የምስራች ድምፅ እንድንሰማ የሚያደርግ የነፍስ ምግብ ነው። የሰው ልጅ የሁለንተናው ምግብ ነው ማለት ነው። ስለዚህ አዲስ ኪዳን ቁርባን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ምግበ ነፍስ ነው ማለት ነው። ይህ ቁርባን የነገሮች ሁሉ መካተቻ ነው። በቤተ ክርስቲያናችን ብዙ ምስጢራት ይፈጸማሉ። ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ተክሊል፣ ምስጢረ ሜሮን፣ ምስጢረ ጥምቀት፣ ምስጢረ ተክሊል፣ እንደዚህ እያልን ምስጢረ ቀንዲል፣ ብዙ ምስጢረ ክህነት፣ ብዙ ነገሮችን መጥቀስ እንችላለን። እነዚህ ሁሉ የተሰሩት ግን ልክ አንድ ቤት መሰረት፣ ማዕገር፣ ጉልላት፣ ምሰሶ አለው ብለን እንደ የተለያዩ አካላት እንደምንጠራ ሁሉ፣ በአጠቃላይ ግን ቤት ብለን እንደምንጠራ ሁሉ ቤተክርስቲያንን ቤት የሚለውን በደንብ የሚገልጽና ያን ሁሉ ሰብስቦ ያ ቤት የሚለውን ስም የሚያሳየን ምስጢረ ቁርባን ነው ማለት ነው። ስለዚህ ምስጢረ ቁርባን የሚስጥራት ሁሉ ጉልላት ነው። ከላይ ሆኖ የሚታይ፣ የሚስጥራትን ዓላማ በደንብ የሚያሳይ፣ መዳረሻውን የሚያስረግጥ፣ ራሱ ክርስቶስን እንድንመገበው የሚያደርግ የምስጢራት ሁሉ መሰብሰቢያ፣ መጥሪያ፣ አንድ ማድረጊያ ጉልላት ነው ምስጢረ ቁርባን ማለት ነው። ይሄ ብቻ አይደለም፣ የምስጢራት ሁሉ ፍጻሜ ነው። ምስጢረ ጥምቀት ብንመለከት፣ ምስጢረ ክህነት ብንመለከት፣ ምስጢረ ተክሊል ብንመለከት፣ ምስጢረ ሜሮን ብንመለከት፣ እነዚህ ሁሉ ምስጢራት ሄደው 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 በምስጢረ ቁርባን የሚፈጸሙ ናቸው። ያለ ምስጢረ ቁርባን ጥምቀት ተጠምቄያለሁ አይባልም። ያለ ቁርባን ክህነት አለኝ አይባልም። ያለ ቁርባን ተክሊል አለ፣ ተክሊል ስርዓት ተፈጽሞልኛል አይባልም። ሁሉም ምስጢራት ዋና መካተቻቸው መዳረሻቸው ራሱ ክርስቶስን ማግኘት ስለሆነ፣ ራሱ ክርስቶስን ደግሞ በስጋውና በደሙ የምናገኘው ስለሆነ የምስጢራት ሁሉ ፍጻሜ ነው ማለት ነው። ስለዚህ ሜሮን በቁርባን ይፈጸማል፣ ንስሐ በቁርባን ይፈጸማል፣ ክህነት በቁርባን ይፈጸማል፣ ተክሊል በቁርባን ይፈጸማል። ፍጹም ይሆናሉ። እነዚህ ምስጢራት ፍጹም ወደ መሆን ያድጋሉ ወይም ፍጽምናቸውን ያገኛሉ። ጥምቀት በቁርባን ይፈጸማል። ስለዚህ እነዚህ ሁሉ ምስጢራት መካተቻቸው፣ መሰብሰቢያቸው ምስጢረ ቁርባን ነው ማለት ነው። እንግዲህ ምስጢረ ቁርባን እንዲህ የመሰለ ትልቅ ምስጢር ስለሆነ በብሉይ ኪዳንም በሐዲስ ኪዳንም በተለያየ መልኩ ሲቀርብ የነበረ ነው። እኔ ግን ቅድም እንዳልኳችሁ ለማሳየት ያህል ስለሆነ የተወሰኑትን ብቻ እንመለከታለን ማለት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ነገ ዓርብ በቀራንዮ ቅዱስ ሥጋውና ክቡር ደሙን ሊሰጠን እንደ ዛሬ ሐሙስ ማታ ላይ ሐዋርያትን ሰብስቦ ይሄንን ምስጢር ፈጽሞ ሰጥቷቸዋል። ገና እንደ ነገ ሊሰቀል በዋዜማው ግን ሰጥቷቸዋል። አዎ፣ ምንም በዋዜማው የሰጣቸውና እንደ ነገ መስዋዕት ሆኖ የሰጠን ምንም ልዩነት የለውም። አንድ የክርስቶስ ስጋ አንድ የክርስቶስ ደም ነው። እግረ መንገዱ የሚያሳየንም ተመልከቱ። እግዚአብሔር በኃይሉ ያን አንድ የሆነውን መስዋዕት በዘመናት መካከል ያለ ልዩነት ለሁላችንም ማድረስ እንደሚችልና ያን በጸሎት ኃይል የምናገኘው እንደሆነ የምንረዳበት ግሩም ጥቅስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በምሴተ ሐሙስ በምንለው የሰጣቸው ቅዱስ ሥጋውና ክቡር ደሙ ሂደቱ በዚህ መልክ ነበረ። እንጀራ መጣ። አንድ ላይ ሆነው ማዕድ በሚቆርሱበት ሰዓት እንጀራ መጣ። ያ የመጣውን እንጀራ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቅዱስ ስጋው ቀየረው። የመጣ እንጀራ ነው፣ የመጣ ዳቦ ነው፣ ግን ወደ ቅዱስ ስጋው ቀየረው። ያ የመጣው እንጀራ፣ ያ የመጣው ማዕድ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋ ወደ መሆን ተለወጠ። እንደገና የሚጠጣ ጽዋ መጣ። ሐዋርያት ይሄን አቀረቡ። ያ ሐዋርያት ያቀረቡት የሚጠጣው ጽዋ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እውነተኛ ደሙ ቀየረው። መጀመሪያ የመጣው እንጀራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋው አደረገው፣ የእርሱ ስጋ አደረገው። መጀመሪያ የመጣው ጽዋ ነው። ይሄን ሐዋርያትን በግልጥ ያውቃሉ። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የራሱ ፍጹም ይሄ የሆነው በጸሎት ኃይል ነው። በጸሎት ኃይል ነው። እንጀራውን ባረከው፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋ ሆነ። ጽዋውን ባረከው፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ደም ሆነ። ስለዚህ መባረክ ከእንጀራ ወደ ስጋ፣ ከጽዋ ወደ ደም እንዲቀየር ያስችላል ማለት ነው። ተመልከቱ የተወደዳችሁ፣ በመባረክና ባለመባረክ መሃል፣ በመባረክና ባለመባረክ መካከል ያለው ልዩነት እጅግ ሰፊ ነው። ያልተባረከ እንጀራ ነው፣ የተባረከው ስጋው ነው። ያልተባረከው ጽዋ ነው፣ የተባረከው ደሙ ነው። ለዚህ ነው ቤተክርስቲያናችን ምስጢራቱን በሙሉ በመባረክ በጸሎት ኃይል የምትከውነው። ለዚህ ነው የዚህን ያህል ጥልቅ ኃይል ስላለው መባረክ፣ ጸሎት የዚህን ያህል ጥልቅ ችሎታና ኃይል ስላለው በእግዚአብሔር አስቻይነት የሚደረግ ስለሆነ ሁሉም የቤተክርስቲያን ምስጢራት በመባረክ በጸሎት የተመሰረቱ ናቸው። መባረክ መለወጥ ስለሚችል ማለት ነው። መባረክ ባለበት ቦታ ሁሉ መለወጥ አለ። ቡራኬ ባለበት ቦታ፣ የእግዚአብሔር ቡራኬ ባለበት ቦታ፣ እግዚአብሔር እንዲባርክ ጸሎት በሚቀርብበት ቦታ ሁሉ መለወጥ አለ። ከክፉ ወደ ደግ፣ ከመጥፎ ወደ መልካም፣ ተስፋ ከመቁረጥ ተስፋ ወደ ማግኘት፣ ከኃጢአት ወደ ጽድቅ፣ ከመድከም ወደ ብርታት፣ ወደኋላ ከመመለስ ወደፊት ክርስቶስን ወደ መከተል፣ የምድርን ከማየት የሰማይን ወደ ማየት፣ በጊዜያዊ ነገር ከመታመን በዘላለማዊ ነገር ወደ መታመን የሚያሸጋግር መለወጥን የሚያመጣ ጸሎት ነው። ይህን የሚያመጣ ቡራኬ፣ ይህንን ቡራኬ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ አድርጎ አሳየን ማለት ነው። ስለዚህ ምስጢረ ቁርባን በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ገና ቅዱስ ሥጋውና ክቡር ደሙ በቀራንዮ ተሰቅሎ ከመስጠቱ በፊት ጭምር የተሰጠ እጅግ መሰረትነቱ ገና ከመሰቀሉ በፊት እንኳ ያንን በገዛ ኃይሉ በመባረክ ኃይሉ ማለት ነው እንጀራው ስጋ እንዲሆን ጽዋው ደም እንዲሆን በማድረግ ያሳየና በመጽሐፍ ቅዱስ በደንብ የተገለጠ ምስጢር እንደሆነ እንመለከታለን። ወደ ዮሐንስ ወንጌል ስንመጣ ደግሞ በምዕራፍ 6 በተለይ በጣም በተደጋጋሚ በሚባል ይሄ ሙሉ ምዕራፉን ብናነበው መልካም ይሆናል። እንድታነቡትም በዚሁ ጋብዛችኋለሁ ማለት ነው። በጣም በተደጋጋሚ መሰረታዊ ስለሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መሰረታዊ ነገሮችን በብዙ መልኩ ደጋግሞ ነግሮናል። አንድ ጊዜ ስለነገረን መሰረታዊ አይደለም ማለት አይደለም። በነገራችን ላይ በመጽሐፍ ቅዱስ አንድ ጊዜ የተጠቀሰ ነገር አንድ ጊዜ ስለተጠቀሰ ሁለቴ እኮ አልተጠቀሰም፣ ሶስቴ እኮ አልተጠቀሰም፣ ስለዚህ ይሄ መሰረታዊ አይደለም፣ እውነት አይደለም ማለት አይደለም። ተጨማሪ ማብራሪያ ልንፈልግለት እንችል ይሆናል ያ ይበልጥ ለመረዳት እንጂ አንዴ ስለተጠቀሰ እውነተኛ አይደለም ማለት አይደለም። ያ አይደለም፣ ግን ምን ያህል አትኩረት እንድንሰጠውና በተሳሳተ ትርጉም እንዳንወስደው አስፈላጊ እንደሆነ ሲነግረን ግን በተደጋጋሚ የጠቀሳቸው ደግሞ አሉ። ከነዚህ ውስጥ ሚስጥረ ቁርባኑ አንዱ ነው። በዮሐንስ ወንጌል ምዕራፍ 6 በጣም በሚገርም ሁኔታ በተደጋጋሚ የተጠቀሰ ነው። ይሄን መመልከት ያስፈልጋል። እኔ ግን የምጠቅሰው እዚህ ያለውን አንዱን ጥቅስ ይሆናል ማለት ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 58 ባለው ላይ ተመልከቱት። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ማለት ተመልከቱ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይሄን እየተናገረ ያለው። ስጋዬን አለ የእርሱ ስጋ ነው። ደሜን አለ የእርሱን ደም አለ። ስጋው ምንድነው የምናደርገው? ልንበላው ነው። ደሙን ምንድነው የምናደርገው? ልንጠጣው ነው። ስጋውን በልተን ደሙን ጠጥተን ምንድነው የምናገኘው? የዘላለም ሕይወት እናገኛለን። ስለዚህ የዘላለም ሕይወት ታገኙበታላችሁ አለ። ተመልከቱ። ስለዚህ ሚስጥረ ቁርባን በመጽሐፍ ቅዱስ የተጠቀሰው የዘላለም ሕይወት በሚል ቋንቋ ነው። ይሄ በጣም ትልቅ ንግግር ነው። ሊነገሩ ከሚችሉ ቃላት ሁሉ ትልቁ ቃል የዘላለም ሕይወት ነው። ትልቁ ቃል እግዚአብሔር ነው። ሕይወት እግዚአብሔር ነው። ዘላለማዊ እግዚአብሔር ነው። እኔ መንገድም እውነትም ሕይወትም ነኝ ብሏል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ። ሕይወት ማለት እግዚአብሔር ነው። ፍጹም ሕይወት እግዚአብሔር ነው። ስለዚህ በጣም ሊነገሩ የሚችሉ ውድና የመጨረሻ ቃላት እንፈልግ ብንል አንዱ የዘላለም ሕይወት ነው። ራሱ እግዚአብሔር ማለት ስለሆነ ማለት። ስለዚህ የዘላለም ሕይወት በስጋዬና በደሜ በመመገብ ስጋዬን በመብላት ደሜን በመጠጣት ይገኛል አለ። ይሄ ማለት ሚስጥረ ቁርባን ብላ ቤተክርስቲያናችን የምትመግበን መጽሐፍ ቅዱስ የሚነግረን ትምህርት ነው ማለት። ስለዚህ መጽሐፍ ቅዱስ ላይ በጣም በሚገርም ሁኔታ የተጠቀሰ ነው። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ ጥቂቱን አበርክቶ ማዕዱን ማለት ነው ምድራዊ ምግብን፣ ቅድም መግቢያችን ላይ ቁርባን ማለት የነፍስ ምግብ ነው ብለናል። ምድራዊ ምግብ እንጀራውንም አበርክቶ መግቧቸው ስለነበረ፣ ብዙ ሰዎች በጥቂት መግቧቸው ስለነበረ እንዲህ ሳንለፋ እሱን እየተከተል መመገብ ከቻልንማ ብለው ተከትለውት ነበር። አዎ ጌታችን ሁል ጊዜ ማበርከት ይችላል። ማበርከት ለጌታችን በጣም ትንሹ ነገር ነው። አዎ ለሰው ልጅ ከባድ ነገር ነው። በእግዚአብሔር ጸጋ የሚቻል ነው። ማበርከት ማለት ያለውን ማብዛት ነው። ያለውን ነው፣ የሌለውን አይደለም። ያለውን ነው። ትንሽ እንጀራ አለ፣ ብዙ እንጀራ ማድረግ፣ ትንሽ ጽዋ አለ፣ ብዙ ጽዋ ማድረግ፣ ትንሽ ዳቦ አለ፣ ብዙ ዳቦ ማድረግ፣ ትንሽ አሳ አለ፣ ብዙ አሳ ማድረግ። ይሄ ለእግዚአብሔር ከባድ አይደለም። በእግዚአብሔር ዘንድ ከባድ አይደለም። ያለውን ማብዛት ነው። የሌለውንም ማምጣት ይችላል እግዚአብሔር። ሁሉ ነገር የእርሱ ስለሆነ ማለት ነው። ስለዚህ ያ በሰው ዘንድ ነው ከባድ ነገር የሆነው እንጂ በእግዚአብሔር ዘንድ ትንሽ ስለሆነ፣ አንድም ያንን ፈልጎ ምድራዊ ምግብን አፈላልጎ መብላት እንደው የጽድቅ ስራ ሰርቶ በእግዚአብሔር ቀኝ ለመቆም ሌሎችን እንዲበሉና በስጋቸው እየመገቡ ነፍሳቸውን እንዲመግቡ ለማስቻል እንጂ ስጋን መመገብ የሰው ልጅ ወይም ደግሞ የክርስቲያን የመጨረሻ ዓላማ እንዳልሆነ ሲያስረግጥ ለስጋዊ መብል አትድከሙ በማለት ተናገረ። ተመልከቱ። ስጋዊ መብል ለማግኘት ብላችሁ አትፈልጉ፣ አትድከሙ፣ አትውጡ፣ አትውረዱ ማለት አይደለም። እንዴ ያማ ሊሰራ የማይወድ አይብላ ብሎ ነግሮናል። ያንን አይደለም። ግን ስጋዊ መብልን ለማግኘት ስትወጡ ስትወርዱ ስጋዊ መብል ማግኘት የመጨረሻ ዓላማችሁ አይደለም። እርሱን አግኝታችሁ ከዛስ በላችሁ ጠገባችሁ፣ ከዛስ ምን ለመጥገብ፣ ለመዝለል፣ ለመጨፈር፣ ኃጢአት ለመስራት፣ ክፉ ስራን ለመስራት ዓላማው የምትበሉበት የምትጠጡበት ጽድቅን ለመስራት ነው። የእግዚአብሔርን ስራ ለመስራት ነው። ሰውን ለመርዳት ነው። ሀገርን ለመጥቀም ነው። የሰውን ልጅን ለማገልገል ነው። እግዚአብሔርን ለማስደሰት ነው። ሃይማኖትን ለመስበክ ነው። ለዛ ዓላማ ድከሙ ሲል ነው። ተመልከቱ። ስለዚህ ያ ምድራዊ ምግብ ነው። ተመልከቱ። አሁን ግን ሰማያዊ ምግብ ነው የሚሰጠው። ጌታችን በንጽጽር ሁለቱን አስተሳስሮ ነው ያሳየው። በጣም የሚገርም ነው። ዮሐንስ ወንጌል ምዕራፍ 6 ብንመለከተው የሚያስደንቅ ነገር አለ። መጀመሪያ ስጋዊ ምግብ ሰጠ። ሰው ለዛ ለስጋዊ ምግብ በጣም ይሯሯጣል። ስለዚህ ለስጋዊ ምግብ በጣም ይሯሯጥ ከሆነ ለነፍስ ምግብ ተበልቶ የዘላለምን ሕይወት ሊያሰጥ የሚችለው፣ ሁለተኛ ሞትን እንዳንሞት ማድረግ የሚያስችለው፣ ምድራዊ ሞት እንኳ ጣዕም ያለው ሞት እንዲሆን የሚያደርግልን፣ ጣዕም ያለው ሞት ማለት እስከነ ተስፋችን እንድንሞት የሚያደርግን ማለት ነው። ይሄ ምድራዊ ሞት ከማሸጋገሪያነት ከድልድይነት ያለፈ ሌላ የሰቆቃ ምንጭ እንዳልሆነ እንድንረዳው እንደ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብሏል ቅዱስ ጳውሎስ በመልእክቱ። ያው ልሞት እፈልጋለሁ ማለት ነው። መሞት እጓጓለሁ። ለምን? ከሞት በኋላ ከክርስቶስ ጋር መኖር ነው ያለዋ። ያን ህይወት፣ ያን የዘላለም ህይወት ከክርስቶስ ጋር ለመኖር እቸኩላለሁ ብሎ አሁን በምድር ላይ ያለው ሞት ወደ ክርስቶስ መሸጋገሪያ አድርጎ ነው የቆጠረው የነገረን። እንደውም እቸኩላለሁ ብሎ እንደ ድልድይነት ነው የተጠቀመበት። ስለዚህ ይሄ በምድራዊ ለሆነ ሰው የሚያስጨንቀው ምድራዊ ሞት ሳያስጨንቀን የድልድይ ያህል እንደ መሻገሪያነት ደስ ብሎ እንድንሻገረው ማድረግ የሚያስችል ቅዱስ ሥጋውና ክቡር ደሙን ሰጠን ማለት ነው። ስለዚህ ተመልከቱ፣ የምድራዊ ምግብ የዛን ያህል ካሯሯጣችሁ፣ የዛን ያህል እንድትከተሉኝ ካደረጋችሁ፣ የዛን ያህል እንድታፈላልጉኝ ካደረጋችሁ፣ የዘላለም ምግብ ደግሞ ሰማያዊ ምግብ ደግሞ ጊዜያዊ ያልሆነ ምግብ ደግሞ እንድትፈልጉኝ ሁል ጊዜ ከኔ ጋር እንድትሆኑ ሐሳባችሁ ልባችሁ ከኔ ጋር እንድትሆኑ የሚያደርግ ነውና ያን ተመገቡ በማለት ከምድራዊ ምግብ ወደ ሰማያዊ ምግብ፣ ከምድራዊ ማዕድ ወደ ሰማያዊ ማዕድ፣ ከጊዜያዊ ነገር ወደ ዘላለማዊ ነገር፣ በምድር ከሚያስደስት ነገር በሰማይ ወደሚያስደስት ነገር እንዴት ከፍ እንድንልና እንድንሸጋገር እንዳደረገን በዚህ ማስተዋል ይቻላል ማለት ነው። ይህ ምስጢር ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 24 እና 25 እንደዚህ በማለት ጠቅሶታል። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለእናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ።
ተመልከት፣ በዚያች ሌሊት ብሎ ማቴዎስ ምዕራፍ 26 ቁጥር 26 ያነሳነውን ያችን ምሽት ሐሙስ ምሽትን ነው ያነሳው ማለት ነው። ስለዚህ ምን አደረገ አለ? በዛች ሌሊት እንጀራውን አንስቶ አመሰገነ አለ። ተመልከት፣ አመሰገነ፣ ባረከ። ተመልከት፣ እንጀራ እኮ ነው፣ እንጀራ ነው። እንጀራ በመሆኑ ሐዋርያትም ጌታችንም ያውቃሉ። ምንም ማንምም በዚህ የተለየ ሐሳብ የለውም እንጀራ መሆኑ ማለት ነው። ግን አመሰገነ፣ ባረከው፣ ለወጠው። ተመልከቱ፣ ከማመስገን በኋላ ተለውጧል። ከዛ ምን አለ? ይህን እንጀራ ብሉ አላለም። ተመልከቱ። አዎ ይህ ስጋዬ ነው አለ። ስጋዬ ነው አለ። ከመባረክ በኋላ ጭቅጭቅ የለም። ከመባረክ በኋላ ውሃው የሚያጠራጥር ነገር የለውም። የእግዚአብሔር ቃል ያረፈበት ውሃ ሆኗል። ተባርኳል፣ ተለውጧል። ባናየውም ተለውጧል። በአይናችን ባናየውም፣ አዎ በአይን የሚታይ ለውጥ እኮ ደካማ ለውጥ ነው፣ ወይም ደግሞ ሰውን ለማስረዳት የሚመጣ ለውጥ ነው። አዎ በአይን የሚታይ ለውጥ ትልቁ ችሎታ በአይን ሳይታይም እንዲለወጥ ማድረግ መቻል ነው። ከለሩ ሳይቀየር፣ ጣዕሙ ሳይቀየር ግን ኃይል ያለው ውሃ ማድረግ መቻል እሱ ከባድ ነገር ነው። አንድ ነገር natural የሆነ ነገር፣ ተፈጥሯዊ የሆነ ነገር እኮ በፋብሪካ process ተደርጎ ሲመጣ ኬሚካል የሚገባበት ስለሚያቅታቸው እኮ ነው። ሰዎች እኮ ስለሚያቅታቸው ነው። የሆነ ነገር እንዳይበላሽ፣ እንዳይሻግት፣ expire date ኡ እንዲራዘም ለማድረግ የሆነ ነገር መጨመር አስፈለገ። የሆነ ነገር ሲጨምሩ ያ natural ነገር እንዳለ ሆኖ ማግኘት በጣም ያስቸግረዋል፣ የሰው ልጅ ያስቸግረዋል እንጂ natural ነገሩ እኮ እንዲለቅ ተፈልጎ አይደለም በዋናነት። የኬሚካል መግባት ስለሚያስቸግር በቃ ይለወጥበታል የሰው ልጅ፣ ለዛውም የተፈጠረ ነገር በመስራት ማለት ነው። እግዚአብሔር ግን ፍጹም የሆነ ለውጥ ሲለውጥ ጣዕሙን፣ ልምላሜውን፣ እይታውን ሳይለውጥ ኃይሉን ብቻ ይለውጣል። ይሄ ትልቅ ችሎታ ነው። ትልቅ ችሎታ ነው። የችሎታዎች ሁሉ ጥግ ጣዕሙን፣ ልምላሜውን፣ መልኩን፣ እይታውን ሳይለውጡ ኃይሉን መለወጥ፣ ማንነቱን መለወጥ ትልቅ ችሎታ ትልቅ ችሎታ ነው። ስለዚህ ተመልከቱ፣ የሙሴ በትር አሁን በትር ናት፣ ግን ተለውጣለች። ከበትርነት በትር ናት፣ ከበትርነት ከተራ በትርነት የእግዚአብሔር ጉልበት ያላት በትር ሆነች። የሙሴ በትር ለምሳሌ አስቀድሞ ዝም ብሎ ይዟት ነበረ። ባህረ ኤርትራ ላይ ሲደርስ ግን ተመልከቱ፣ የእግዚአብሔር ኃይል ያላት በትር ሆነች። ውሃውን ስትመታው፣ ባህሩን ስትመታ ግራና ቀኝ ባህሩን የምትከፍል ሆነች ማለት ነው። ይሄ አሁን ልዩ ነገር ነው። በትሩ እኮ አልተለወጠም እኮ፣ ያው በትር ነው። ከለሩ አልተለወጠ፣ መልኩ አልተለወጠ፣ እንጨትነቱ አልተለወጠ፣ በሙሴ እጅ መያዙ አልተለወጠ። እንዴ ባህርን የሚከፍል ነገር ለምንድን ነው የሙሴን እጅ ቆራርጦ ያልጣለውና ያላቃጠለው? የሆነ ቴክኖሎጂ ምናምን ግኝት ቢሆን ማለት ነው፣ የሆነ ኃይል power የሚጠቀም ቢሆን ኖሮ ማለት ነው። ወይ ደግሞ ኃይለኛ ድምፅ ፈጥሮ ለምንድን ነው ያልረበሸውና እስራኤላውያንን በዛ ከበትሩ በሚወጣው ድምፅ እስራኤላውያን ብዙ እስራኤላውያን እንዲሞቱ ያልሆኑ? ተመልከቱ። ይችላል እግዚአብሔር። እግዚአብሔር ስለሚችል በትርነቱ ተመልከቱ፣ መታየቱ እንዳለ ሆኖ ማለት ነው። ኃይል ያለው በትር ሆነ። ተመልከቱ። ስናየው በትር ነው፣ ስንይዘው በትር ነው፣ ስንመታበት በትር ነው። ግን ተራ በትር አይደለም፣ የእግዚአብሔር ኃይል ያለበት በትር ነው። ተመልከቱ። ስለዚህ ያቀረቡት እንጀራ ተመልከቱ፣ ሲታይ እንጀራ ነው የሚመስለው። መልኩ፣ ልምላሜ፣ ሁሉ ነገር እንጀራ ነው የሚመስለው፣ ግን ኃይሉ ተቀይሯል፣ ስጋ ሆኗል። ከዛ በኋላ እንጀራ ተብሎ አይጠራም። ለምን? የማንነት ምንጩ የመጥሪያ ምንጩ እንጀራ መምሰሉ ሳይሆን የሆነው ስጋ መሆኑ ነው። የመሰለው ሳይሆን የሆነው ነው የማንነት መጠሪያ መሆን ያለበት። ስለዚህ እንጀራዬ ተብሎ ሳይሆን ስጋዬ ተብሎ ይጠራል ማለት ነው። ማንነቱ የሚጠራው በሚመስል ነገር አይደለም። አሁን ብዙ ችግር የሆነው ክርስቶስን በሚመስለው ነገር ስለምንጠራው ነው። ሲለምን ስንመለከተው አማላጅ ስለሚመስለን አማላጅ እንለዋለን። ተመልከቱ፣ ክርስቶስን በሚመስለው ነገር ስለምንጠራው የክርስቶስ ማንነት አናውቀውም። አታውቁኝም፣ አታምኑብኝም ይለናል። ከእናንተ ጋር ብዙ ጊዜ ኖርኩ ግን አላወቃችሁኝም ይለናል ጌታችን መድኃኒታችን ኢየሱስ ክርስቶስ። ተመልከቱ። ለምን? በሚመስለው እንጂ በሆነው ነገር ስለማንጠራው ማለት ነው። ክርስቶስን ለማኝ ማለት፣ ክርስቶስን ፍጡር ማለት፣ ክርስቶስን አማላጅ ማለት፣ ክርስቶስን ከአብ ማሳነስ። ተመልከቱ። ይሄ የፍጡር ተግባር ነው፣ ለፍጡር የሚሰጥ ነው። ስለዚህ ክርስቶስን በሚመስል ነገር እንጂ በሆነው በትክክለኛ ማንነቱ ሰው የሆነ አምላክ ብለን በገዛ ኃይሉ ስለኛ መለመኑን ስለኛ ማድረጉን ከማቃት የተነሳ ሳይሆን ከመቻል የተነሳ። እንዴ ቅዱሳን እኮ ለምነዋል፣ ግን በቅዱሳን አማላጅነት የገነት በር አልተከፈተም። በክርስቶስ ስጋና ደም ነው የተከፈተው። ከዛ በኋላ ከተከፈተ በኋላ ግን በኃጢአታችን እንዳይዘጋብን ደግሞ የቅዱሳን አማላጅነት መድኃኒት አድርጎ ሰጥቶናል ጌታችን መድኃኒታችን ኢየሱስ ክርስቶስ። ተመልከቱ። ስለዚህ የክርስቶስ መለመን እኮ የገነት በር የሚከፍት ነው እኮ።
የገነትን በር የሚከፍት እኮ ነው። ይሄ የመቻል ልመና ነው። የመቻል ልመና ነው። የቅዱሳን ልመና ከእግዚአብሔር የመቀበል ልመና ነው። የክርስቶስ ልመና ግን የመቻል ልመና ነው። እኛ እንድንችል፣ እኛ እንዲሆንልን ማድረጊያ፣ የእኛን ልመና የእኛን ጸሎት መባረኪያ፣ ጉልበት ያለው ልመና እንዲሆንልን። የቅዱሳን ስደት በረከተ ነፍስ ለማግኘት ነው። የክርስቶስ ወደ ግብፅ መሰደድስ ምንድን ነው? በረከተ ነፍስ ማግኘት ነው። ራሱ ነፍስ የሚቀድስ፣ ሕይወትን የሚሰጥ፣ የሐዲስ ኪዳን ልዩ ስጦታ ልዩ ሽልማት አድርጎ ስጋውና ደሙ የሚሰጥ እርሱ ምን የነፍስ ዋጋ ፈልጎ ሊሄድ ይችላል? እንዴትስ ሊነገር ይችላል? ማንስ ሊከፍለው ይችላል? ያ ስደትን መባረኪያ፣ ስደት ዋጋ ያለው እንዲሆን ማድረጊያ። እንዴ ጌታችን ባይባርከው ስደት እኮ ከአንድ ቦታ ወደ አንድ ቦታ መሄድ በነፍስ መጎሳቆል፣ የሰውነት መጎሳቆል፣ ድካም፣ በሽፍቶች መወረር፣ ብዙ ችግር የሚደርስ እንደዛ እንደዛ ብቻ ይሆን ነበር እንጂ ኃይል እኮ ባልኖረው ነበር እኮ። እንዴ መሰቀል ዋጋ ያለው የሆነ እኮ ክርስቶስ ስለተሰቀለ ስለባረከው እኮ ነው። ያልተባረከ ነገር ኃይል የለውም። ያልተባረከ እንጀራ እንጀራ ነው። አዎ፣ አባታችን ሆይ ብለን ጸልየን የምንባርከው ራሱ ኃይል እንዲኖረው እየተደረገ ነው። በዛች እኛ በምንጸልያት አባታችን ሆይ እንኳን ጌታችን ሲባርከው ደግሞ ስጋው እንዲሆን ፈልጓልና እንጀራው ጌታችን ሲባርከው ስጋ ሆነ። ተመልከቱ። ጽዋው ጌታችን ሲባርከው ደሙ ሆነ። ቅዱስ ጳውሎስ ይሄን የጠቀሰው ተመልከቱ። እንጀራ ወደ ስጋ ተቀየረ፣ ጽዋ ወደ ደም ተቀየረ። ያንን አደረገ አለ ቅዱስ ጳውሎስ። ያንን ምን አለ? ለመታሰቢያ ያድርጉት አላቸው። ለመታሰቢያ ያድርጉት። እነማንን ነው? እነሱማ ሄደዋል እኮ፣ ሞተዋል እኮ፣ በረከተ ስጋ በረከተ ነፍስ አግኝተው እኮ ሄደዋል። ማንን ነው? ከትውልድ ወደ ትውልድ እንዲተላለፍ ነው። ሕይወት እንዲሆን ነው። አዎ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም ለመታሰቢያ የሚሆን ነው። እንዴ የእርሱ ስጋና ደም ለመታሰቢያነት ያልበቃ የማን ለመታሰቢያነት ሊበቃ ይችላል? አዎ፣ ተዘክሮ ማለት ነው። መታሰቢያ ማለት ተዘክሮ፣ ትዝ ማለት፣ ሕይወት መሆን፣ መምራት ማለት ነው። አዎ፣ ትዝ ሲለን ስናስበው ከፊት የሚመራን፣ ከኋላ የሚጋርደን፣ ግራ ቀኝ የሚጠብቀን ይሆነናል ማለት ነው። መታሰቢያ አድርጉት ማለት ሁል ጊዜ በውስጣችሁ ይኑር ማለት ነው። አዎ፣ በውስጣችን እንዲኖር እንመገበዋለን። ተመልከቱ እንዴ ለመታሰቢያ አድርጉት ማለት አትመገቡት ማለት ነው ብሎ የሚተረጉሙ የዋሃን አሉ። እንዴ እሱማ ራሱ ጌታችን ዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እኮ በጣም ተደጋግሞ እኮ ነገረን። የበላ የዘላለም ሕይወት አለው፣ ያልበላስ የዘላለም ሕይወት የለውም። ግልጽ ነው። ግን እንዳንደናገር እሱንም ነገረን። ያልበላ የዘላለም ሕይወት የለውም አለ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። በምድረ በዳ አባቶቻችሁ መና በሉ ሞቱ። አሁን ግን የሰው ልጅ መና በሉ፣ ግን ያ የበሉት መና በስጋ ምድረ በዳ ላይ በረሃብ እንዳይሞቱ አደረጋቸው እንጂ ወደ ገነት እንዲሻገሩ አላደረጋቸውም። ጌታችን ሕይወት ሆኖ እስኪመጣ ድረስ ማለት ነው። ምግባችን ሆኖ እስኪመጣ ድረስ ተመልከቱ። አሁን ግን የሰው ልጅ በልቶ እንዳይሞት ከሰማይ የወረደ እንጀራ እኔ ነኝ፣ ብሉኝ ጠጡኝ አለ። ተመልከቱ። ተመገቡኝ አለ። ተመልከቱ። ይሄን እኮ በግልጽ ነገረን። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ነገረን። ቅዱስ ጳውሎስ እየነገረን ያለው ተመልከቱ። እንዴ እኛ ወደ ስጋው የተቀየረ እንጀራ ወደ ስጋ ተቀይሮ፣ ጽዋው ወደ ደሙ ተቀይሮ መታሰቢያ አድርጉት ማለት እንዲሁ ስጋው እኮ እንጀራው እኮ ወደ ስጋው ቀየረ፣ ጽዋውን እኮ ወደ ደሙ ቀየረ እያል እንደ ታሪክ ልናስበው ነው ማለት ይሄ በጣም ሞኝነት ነው። እንኳን የትልቅ ምስጢር ሌሎች ነገሮች እንኳ ለሕይወት እንዲሆኑ ተደርጎ ነው አሁን የምንወስዳቸው፣ እንኳን የትልቅ ምስጢር ማለት ነው። ስለዚህ ይሄ በግልጥ ብሉ ጠጡ የተባለ ስለሆነ ለመታሰቢያ አድርጉ ሲባል አሁን አትብሉት፣ አሁን አትጠጡ፣ ዝም ብላችሁ አስታውሱት ማለት አይደለም። እሱ አይደለም። እሱ እንዳልሆነማ ይኸው ዮሐንስ ወንጌል ምዕራፍ 6 ቁጥር 53፣ ማቴዎስ 26:26፣ ሌሎች በጣም ብዙ ጥቅሶችም አሉ እየጠቀስን ነው። ራሱ ቅዱስ ጳውሎስ እዚህም ስጋዬ ደሜ ብሎ ከተናገረ በኋላ ያ ትልቅ ምስጢር ዝም ብሎ ለማስታወስ ብቻ እንጂ ያን ለመመገብ አይደለም ብሎ ማሰብ ራሱ ሞኝነት ያደርገዋል። የቅዱስ ጳውሎስ አጠቃቀስ ራሱ ማለት ነው። ለመታሰቢያ አድርጉት የሚለው ግን በጣም ትክክለኛ ነገር ነው። እንዴ ክርስቶስን በልተን ታዲያ ክርስቶስን ላናስብ ነው? ስጋዬን በልታችሁ እኔን ሳታስቡ እንዳትቀሩ ነው። ደሜን ጠጥታችሁ እኔን ሳታስቡ እንዳትቀሩ ነው። ሕይወት የሆነውን ስጋዬና ደሜን ተመግባችሁ እኔ አንድ የሆንኩት ክርስቶስን በዘረኝነት ሁለት እንዳታደርጉኝ፣ በፖለቲካ ስም ሁለት እንዳታደርጉኝ፣ በቋንቋ ስም ሁለት እንዳታደርጉኝ ሲለን ነው። ክርስቲያን ሆናችሁ ክርስቶስ ክርስቶስ የሚሸት ምግባር እንዳይታጣባችሁ ስጋዬ ደሜን መመገባችሁ ሁል ጊዜ ትዝ ሊላችሁና በሕይወታችሁ ለውጥ የሚያመጣላችሁ ብርሃን ሊሆን ይገባዋል ሲለን ነው። ያንን ሲነግረን ነው እንጂ ስጋዬና ደሜን አሁን አትመገቡት ዝም ብላችሁ እንደ ታሪክ አስታውሱት ማለት አይደለም። እሱንማ በደንብ ደጋግሞ ቅድም እንደጠቀስኩት በዮሐንስ ወንጌልም በሌሎች ጥቅሶችም ነግሮናልና ለዚህ ነው። ተመልከቱ፣ አሁን ቤተክርስቲያናችን የቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11ም፣ የዮሐንስ ወንጌል ምዕራፍ 6ም፣ የማቴዎስ ወንጌል ምዕራፍ 26ም ቤተክርስቲያን ሁሉም ይገባታል። ተመልከቱ፣ ምንም የሚጋጭባት ነገር የለም። አሁን ለመታሰቢያ አድርጉት፣ አሁን ስጋውን ደሙን እዚህ ልንመገብ ሳይሆን ያኔ እኮ ለሐዋርያት ስጋና ደሙ ሰጥቷቸዋል እያልን ልናስብ ነው የሚል ሰው ለብዙ ነገሮች መልስ ያጣል። በጣም ይቸገራል። አንደኛ እነርሱ ስጋዬና ደሜን ተመገቡ የዘላለም ሕይወት ይሆንላችኋል፣ ካልበላችሁ ግን የዘላለም ሕይወት አታገኙም አላቸው። እሺ፣ እነሱ በጌታችን ስጋና ደም ነው የሚድኑት፣ ካልተመገቡ ደግሞ በጌታችን ስጋና ደም ባለመመገባቸው ይሞታሉ። እሺ፣ እኛስ በማን ነው ምንድነው እንዴ? እነሱ ሌላ እኛ ሌላ የምንሆንበት አገባብ እንዴት ነው? እንደውም እንናገር ካልን እኮ ሐዋርያት ብዙ ነገር ሳይታዘዙ እኛ ብዙ ነገር መታዘዝ ነበረብን። ለምን? ሐዋርያት ራሱ ሕይወት የሆነው ክርስቶስን አግኝተውታል። እንደዛ ብንል እንደውም ተቃራኒ ሐዋርያት ስጋውና ደም መመገብ አያስፈልጋቸውም፣ እኛ ግን ያስፈልገናል ማለቱ እንደውም የተሻለ ይመስላል እኮ። ይሄም ስህተት ቢሆንም፣ ፍጹም ስህተትና ክህደት ቢሆንም እንደውም የተሻለ የሚመስለው እኮ ይሄ ነው። ለምን? ሐዋርያት ከእሱ ጋር ነበሩ ለማለት እንኳ ብንል ማለት ነው። ስለዚህ ምንም መልስ ማያገኝ ነው ከዚህ አንጻር ስንመለከተው ማለት ነው። ሁለተኛ ደግሞ ዮሐንስ ወንጌል ስጋዬን ደሜን ተመገቡ አለ። ማቴዎስ 26ም ይሄን አደረገ። አሁን አንደኛ ቆሮንቶስ ላይ ደርሰን ቅዱስ ጳውሎስ የተናገረው ከዮሐንስና ከማቴዎስ ይጋጫል እያልን ነው ማለት ነው። ተመልከቱ። አሁን ስጋውና ደሙ የሚባል የለም፣ መታሰቢያ ብቻ እንዲሁ ነው ካል ተመልከቱ፣ ጥቅሶቹ ይጋጫሉ እያልን ነው ማለት ነው። ስለዚህ እንደዚህ አይነት አስተሳሰብ በብዙ ነገሩ ከመጽሐፍ ቅዱስ ጋር ማይስማማና የሚጋጭ፣ ከትምህርተ ክርስቶስ ጋር የሚጋጭ ነው ማለት ነው። ቤተክርስቲያናችን ግን እንዴት እንደተረዳችው ተመልከቱ። ሁሉም ጥቅሶች አሁን እየጠቀስኳቸው ነው። ምንም የሚጋጭ ነገር የላቸውም። ሕይወት የሚሆኑና የሚናበቡ ናቸው። ለዚህ ነው ተመልከቱ፣ የማቴዎስ ወንጌል ምዕራፍ 26ም፣ የዮሐንስ ወንጌል ምዕራፍ 6ም፣ አንደኛ ቆሮንቶስ ምዕራፍ 11ም ቤተክርስቲያን ሶስቱን ጥቅሶች አንድ መልእክት ስላላቸው ትተገብራቸዋለች። ተመልከቱ። አይ ጌታችን የተናገረው ትክክል ነው፣ ጳውሎስ የተናገረው ስህተት ነው፣ አይ የጳውሎስ ትክክል ነው፣ ክብር ይግባው የጌታችን ስህተት ነው ብላ እንዳሁን የደካማ አረዳድ አይደለም የምትረዳው። በጸሎተ ቅዳሴ ህብስቱ ይቀርባል፣ በጸሎት አማካኝነት ወደ ቅዱስ ስጋው ይቀየራል። ወይኑ ይቀርባል፣ በጸሎት አማካኝነት ወደ ቅዱስ ደሙ ይቀየራል። ተመልከቱ። ይሄ ማለት ማቴዎስ 26 ዮሐንስ ምዕራፍ 6ን ፈጸመች ማለት ነው። ይሄንን እያደረገች ቤተክርስቲያናችን በቅዳሴ ጸሎት እንኳ ሳይቀር ማለት ነው። ተመልከቱ፣ በቅዳሴ ጸሎት ከሚቀርቡ ጸሎቶች አንዱ ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስት ነአምር ዕርገተከ ወዳግመ ምጽአተከ እያለ ነው የሚሄደው። ተመልከቱ። አቤቱ ተመልከቱ፣ ሞትህን ዜና እናደርጋለን፣ ሞትህን እንናገራለን። ቅድስት የሆነችው ልዩ የሆነችው ትንሣኤህንም እንናገራለን፣ እንመሰክራለን፣ እናዘክራለን፣ እናስታውሳለን። ትዝ ይለናል፣ ይመራናል። ተመልከቱ። ግን ምንድን ነው? ተመልከቱ። አሁን ይሄ ጸሎት የሚቀርበው ቅዱስ ስጋውና ክቡር ደሙን በሚዘጋጅበት በጸሎተ ቅዳሴ ውስጥ ነው። በጸሎተ ቅዳሴ ህብስቱ ወደ ስጋው ወይኑ ወደ ደም እየቀየረችበት ነው። በጸሎት ኃይል ጸሎት ያን ማድረግ ይችላል ብሎ ራሱ ጌታችን አድርጎ ስላሳየን በጌታችን ኃይል ይሆናል ብላ ደግሞ ቤተክርስቲያናችን በጸሎተ ቅዳሴ ቅዱስ ስጋውና ክቡር ደሙን እያዘጋጀች ነው። ተመልከቱ። ያ ተግባሩ እያዘጋጀች ነው። ስጋውና ደሙ እንዲቀርብ እያደረገች ነው። በቀራንዮ የፈሰሰው ደም የተቆረሰው ስጋ አሁን ተጠርቶ እንዲመጣ፣ አዲስ መስዋዕት አይደለም። ያንን ተጠርቶ እንዲመጣ ያን የሚጠራ ሶፍትዌር ደግሞ ጸሎት ይባላል፣ የእግዚአብሔር ኃይል ይባላል። ያ በጸሎተ ቅዳሴ የሚከወን በዛ እንዲመጣ ታደርግና ያ የሚመጣው ግን ምንድን ነው? ሕይወት እንዲሆነን ነው። ክርስቶስ ትዝ እንዲለን ነው። በውስጣችን እንዲነግስ ነው የሚለውን ደግሞ አቤቱ ይህን ስንመገብ፣ ስጋህን ስንበላ ደምህን ስንጠጣ ሞትህን እንናገራለን፣ ትንሣኤህንም እንመሰክራለን። ያንተ የሆነ ሁሉ ነገር ሕማማትህን ትዝ ይለናል፣ አንተን እናስብበታለን ይላል። ተመልከት። ስለዚህ ያድርጉት ማለት ተመግባችሁ ቸል አትበሉት። እንደ ስጋዊ ምግብ ዝም ብላችሁ በእዳሪ እንደሚወጣ አትርሱት። ህይወት ነው እየተመገባችሁ ያላችሁት፣ ህይወት ይሁናችሁ ማለቱ ነው እንጂ አሁን ስጋውና ደሙ የለም ማለት አይደለም። ይሄ በፍጹም ከመጽሐፍት ጋር የማይሄድ ነው። ከአመክንዮ ከ logic ጋርም የማይሄድ ነው። ቤተክርስቲያናችን ግን እንዴት እንደተረዳችሁ ተመልከቱ። የቤተክርስቲያናችን ምንም ምንም እንከን የሚወጣለት አይደለም። ትምህርቷ ሙሉ፣ ስርዓቷ ንጹህ ነው። እሺ፣ ወደ ቀጣዩ ንዑስ ርዕስ እንሂድ። ከቁርባን ምንድን ነው የምናገኘው? ይሄ በተለያየ መልኩ ጠቅሰነዋል። የተወሰነ ማሳያነት አሁንም ወደ ጥቅስ አልሄድም። ሀሳቡ ታውቁታላችሁ። በብዙ መልኩም ተምረናቸዋል። እነዚህ ምስጢራት አንዳንድ ትዝ እንዲሉን፣ አንዳንድ ቁም ነገሮችን ይበልጥ እንዲሰርጹን ለማስታወስ ያህል ነው እንጂ እነዚህ አዕማደ ምስጢር በተለያየ መልኩ የተማርናቸው የምናውቃቸው ናቸው። ስለዚህ እኔ ጥቂት ጥቂት ነገሮች ላይ ነው ትኩረት እያደረግኩ ያለሁት ማለት ነው። ርዕሱም እንደምናውቀው አዕማደ ምስጢር መግቢያ ነው እንጂ አዕማደ ምስጢር በሚለው በሙሉ አይደለም። ያ በጣም ጥልቅ ነው። እሺ፣ ከቁርባን ምን እናገኛለን የሚለው አንደኛው የዘላለም ሕይወት ነው። አንደኛው ብቻ ሳይሆን የመጨረሻው ማለት እንችላለን። ሌሎቹ በሙሉ ከዚህ እየመዘዝን መተንተን እንችላለን። የዘላለም ሕይወት ማለት ራሱ ክርስቶስ ነው። ስለዚህ ክርስቶስ እናገኝበታለን ባጭሩ። አሁን ጌታን ተቀበሉ፣ እንደዚህ ሁኑ፣ እንደዚህ ሁኑ የሚሉን ወገኖች ቅዱስ ቁርባን ቁረቡ የሚለው መልእክትን ቢነግሩን ትንሽ ትርጉም ያለው ንግግር ይሆን ነበር። ጌታን መቀበል ማለት እንግዲህ ቅድም እንዳልነው መባረክ መቻሉን መመስከር ነው። መለወጥ መቻሉን መመስከር ነው። ስጋውን መመገብ ነው። ደሙን መመገብ ነው። አባቶቻችን በምድረ በዳ መና በልተው እንደሞቱት ሳይሆን እኛ የማንሞትበትን ምግብ እንበላለን ብሎ መመገብ ነው። ተመልከቱ። ጌታን መቀበል ማለት ያ ነው ትክክለኛ ሂደቱ። የተለዩ ወገኖቻችን ለተለየ ዓላማ ቢሉትም ትክክለኛ ትርጉሙ ግን ጌታን መቀበል ማለት ክርስቲያን መሆን ማለት ነው። ኦርቶዶክስ መሆን ማለት ነው። የዘላለም ሕይወትን ማግኘት ማለት። ስለዚህ በቁርባን የዘላለም ሕይወት ተስፋን እናገኛለን ማለት የዘላለም ሕይወት እናገኛለን። ሌላው የምስጢራት ማጠቃለያነት ሆኖ ያገለግለናል። ይሄ ማለት ሌሎች የተለያዩ ምስጢራት ቅድም የጠቀስናቸው በቤተክርስቲያናችን ያሉ ምስጢራት በሙሉ ፍጻሜ የሚያገኙት ምስጢረ ቁርባን ሲፈጸም ነው። ስለዚህ ምስጢረ ቁርባን የምስጢራት ሁሉ ማጠቃለያ ነው። ምስጢረ ቁርባን ቁርባን ለመቀበል ብቻ ሳይሆን ለመጠመቅም ስንፈልግ ክርስቲያን ያልሆነ ሲጠመቅ ማለት ነው። ለተክሊልም፣ ለክህነትም፣ ለሁሉም ምስጢራት ሁሉ ማጠቃለያው፣ ጉልላቱ፣ መደምደሚያው ነው ማለት ነው። ሌላው ምስጢረ ቁርባን መንፈሳዊ እድገትን ይሰጠናል። መግቢያ ላይ እንዳነሳነው ምግበ ነፍስ ስለሆነ ልክ አሁን ድብርት ውስጥ እንደምንገባው ሕሊናችን በፖለቲካ፣ በኑሮ ውድነት፣ በረብሻ፣ በጦርነት፣ በዚህ ሁሉ ጥፋት እንደሚሰቃየውና በምድራዊ ነገርን ብቻ እየተመለከተ ተስፋ እንደሚቆርጠው፣ ከዛም የተነሳ መንፈሳዊ እድገቱ እንደሚቋረጥና ነፍሱ እንደምትጎሳቆል፣ ምንም እንኳ የሚበላው የሚጠጣው ነገር እንኳ ቢያገኝ ነፍሱ ግን እንደምትጎሳቆለው፣ ነፍስ እንዳትጎሳቆልና ከዚህ ሁሉ ጨለማ ነገር እንድትወጣ፣ በጨለማ ውስጥ ብርሃን እንዲታያት፣ ዝም ብሎ ብትን ተስፋ ሳይሆን እውነተኛ ብርሃን የሆነው ክርስቶስ እንዲታያትና በክርስቶስ ሁሉ ነገር ያማረና የሚታለፍ መሆኑን እንድትመለከት የሚያደርግ ይሄ ቅዱስ ቁርባን ነው ማለት ነው። በነገራችን ላይ አባቶቻችን ክርስቲያኖች በጣም ተራቀውበታል። ምስጢረ ቁርባን በጣም ተራቀውበታል። ምን ማለት ነው ተራቀውበታል ማለት? አሁን በጣም ተፈጥሯዊ በሆነ ሂደቱ ተመልከቱ። ዝም ብለን እኛ ከዛም ከዛም እንደምንለቃቅመው ሳይሆን በንጹህ ልብ ክርስቲያን የሆኑ አባቶቻችን እናቶቻችን ስትመለከቷቸው ቅዱስ ቁርባን ለነፍስ ብቻ ሳይሆን ለስጋ እንኳ ከብዙ ነገር ነው የሚያድናቸው። በጣም የሚገርማቸው አሁን ሕፃናት ሲነጫነጩ ሲያለቅሱ አይ ቁርባን ስላልቆረበ ነው ብለው ያቆርባሉ። እኛም እናውቃለን፣ እኛም ልጆች አሉ። ተመልከቱ፣ ያቆርባሉ። በትክክልም የሚያቃዠው ከሆነ፣ የሚነጫነጭ ከሆነ፣ ምን ከሆነ ምስጢር ቅዱስ ቁርባኑን ሲቀበል ይፈውሰዋል። ተመልከቱ፣ ተመልከቱ፣ ህሊናዊ የሆኑ ነገሮችን ይፈውሳል። ተመልከቱ። ሰው ሌላ ብዙ ብዙ ነገር እንኳን ሲደርስበት፣ አዎ ቁርባን እውነተኛ የመጨረሻ ፈውስ ነው ብሎ ነፍስን መፈወስ የቻለ ቁርባን ስጋን መፈወስ አያቅተውም ብሎ የስጋ ፈውስ ሁሉ ይገኝበታል። ዋና የስጋ ፈውስ ሆኖ በዋናነት መጠራት የለበትም። ምክንያቱም የስጋ ፈውስ ቀላል ነገር ነው። እሱ በሐኪሞችም በዶክተሮችም አእምሮ እግዚአብሔር አኑሮታል። ተመልከቱ። በዶክተሮች በምናምን አእምሮ ያላኖረው የነፍስ ፈውስ ነው። ያ ቅዱስ ቁርባን ነው። በሚበልጠው ስም እንጥራው ማለታችን ስጋችን ሕይወት እንዲሆን፣ የተስማማ ነገር እንዲሆነው፣ የምንመገበው ራሱ እንኳ እንዲስማማን ለማድረግ፣ በአእምሯችን በውስጣችን የሚገባው ነገር እንኳ እንዲስማማን ለማድረግ ቅዱስ ቁርባን ሕይወት ይሆነናል። ይህ ምንም ጥያቄ የለውም፣ ይሆነናል። ትንሽ ነገር ስለሆነ፣ ምድራዊ ነገሩ ትንሽ ነገር ስለሆነ ለምድራዊ ነገርም ይሆነናል። በዋናነት የሚጠራበት ግን ሕይወት የሚያሰጠን ሰማያዊ ነገር ነው። ክርስቶስን ለዘላለም ሕይወት እንፈልገዋለን። ለምድራዊ ሕይወት አንፈልገውም ማለት ነው እንዴ? አያስፈልገንም ማለት ነው እንዴ? አይመራንም ማለት ነው እንዴ? ምድራዊ ስራችን ስንሰራ፣ ስንወጣ፣ ስንገባ፣ ታክሲ ስንሳፈር፣ ስንወርድ፣ ብዙ ስራ ስንከውን የክርስቶስ መሪነት አያስፈልገንም ማለት ነው እንዴ? ግን ያ ዋና ሆኖ አይጠቀስም ማለት ነው እንጂ ዋናው የነፍስ ድህነት ቤዛነትን የሰጠን ስለሆነ፣ ሕይወት የምናገኝበት ስለሆነ ክርስቶስን በዛ እንጠራዋለን ማለት ነው። ቅዱስ ቁርባን በዛ መልኩ መረዳት ያስፈልጋል ማለት ነው። ስለዚህ በጥቅሉ ቅዱስ ቁርባን ከእግዚአብሔር ጋር አንድ የምንሆንበት ነው። ይሄ በጣም ድንቅ ነው። ከእግዚአብሔር ጋር አንድ የምንሆንበት። ለዚህ ነው በጸሎተ ቅዳሴ ሀበነ ንኅበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ። በአንተ የተቀደሰ መንፈስ፣ ቅዱስ መንፈስ፣ መንፈስ ቅዱስ አንድ እንሆን ዘንድ ወይም ደግሞ አንድ መሆንን ስጠን። በዚህ ቅዱስ ቁርባን አማካኝነት በመንፈስ ቅዱስ ኃይል አንድ እንሆን ዘንድ አንድ መሆንን ስጠን። ስለዚህ ቅዱስ ቁርባን አንድ የሚያደርገን ነው። ቅዱስ ቁርባን የዘረኝነት በሽታን የሚያጠፋም ነው ማለት ነው። ተመልከቱ። በዛ በደቡብ ያለው፣ በዛ በሰሜን ያለው፣ በዛ በምስራቅ ያለው፣ በዛ በምዕራብ ያለው፣ ወይም መሀል ሀገር ያለው፣ ወይም ከሀገር ውጭ ያለው፣ የተለየ ቋንቋ የሚናገር፣ የተለየ ባህል ያለው፣ ግን አንዱን ኢየሱስ ክርስቶስን የተቀበለ የኦርቶዶክስ ተዋሕዶ ቤተክርስቲያን ዜጋ የሆነው፣ የክርስቶስ አባል የሆነው ቅዱስ ቁርባንን ሲቀበል ሀበነ ንኅበር በዘዚአከ መንፈስ ቅዱስ ሲል በመንፈስ ቅዱስ ኃይል ሳይገናኝ አንድ እየሆነ፣ በቋንቋ ሳይግባባ፣ በሰው ቋንቋ ሳይግባባ በክርስቶስ ቋንቋ አንድ እየሆነ፣ በምድራዊ ባህል ልዩነት እያለው በክርስቶስ ባህል አንድ እየሆነ፣ የክርስቶስ ባህል ማስቀደስ ነው። የክርስቶስ ባህል መጸለይ ነው። የክርስቶስ ባህል ነጭ መልበስ ነው። እንደ መላእክት መሆን ነው። የክርስቶስ ባህል ሰማያዊን ማሰብ ነው። የክርስቶስ ባህል መደጋገፍ ነው። የክርስቶስ ባህል የሰው ልጅ አንድ ነው ብሎ ማመን ነው። ተመልከቱ፣ የክርስቶስ ባህል ክርስቶሳዊ የሚያደርጉን ጠባያት ማለት ነው። ተመልከቱ፣ በምድራዊ ባህል ቢለያይም ያ ምድራዊ ባህል መለያየት የክርስቶስ ባህል፣ የክርስቶስ ፍጡር፣ የክርስቶስ ስራ፣ የክርስቶስ መገለጫ መሆኑን ይበልጥ የሚያብራራለት እየሆነ ፍጹም አንድነትን ያገኝበታል። ይሄ ብቻ ግን አይደለም። ከዚህም አልፎ በነፍስ ከክርስቶስ ጋር አንድ እንዲሆንና ፍጹም ሰማያዊ ደስታን፣ በሕሊና ሊታሰብ በአንደበት ሊነገር የማይችለው ሰማያዊ ደስታን እንዲያገኝ ያደርገዋል ማለት ነው። እሺ፣ ቁርባን እንዴት የሚለውን እንመልከት። ቁርባን እንዴት የሚለውን እዚህ አጭር ነገር ነው ለማንሳት የምንሞክረው። ቁርባን በጸሎት ኃይል ያንን የቀራንዮን መስዋዕት መጥራት ማምጣት ነው። ቅድም ይሄን ለማብራራት ሞክሬያለሁ። ጸሎት ይሄንን መስራት የማይችል ከሆነ፣ እንግዲህ በጸሎት ኃይል መለወጥ የማይቻል ከሆነ፣ የጸሎት ትልቁ ዓላማ መለወጥ ነው። በነገራችን ላይ የጸሎት ኃይል መለወጥ ነው። ቅድም እንዳነሳሁት መባረክ ማለት ጸሎት ነው። የጸሎት ኃይል መለወጥ ነው። ትልቁ ችሎታው መለወጥ ነው። ጸሎት ከሌለ ቤተክርስቲያን የለችም። ቤተክርስቲያን ከሌለች፣ ቤተክርስቲያን ማለት እግዚአብሔርን ክርስቶስን ማምለክ ስለሆነ ቤተክርስቲያን ከሌለች እግዚአብሔር የለም እያልን ነው ማለት ነው። ተመልከቱ። እግዚአብሔር የለም እያልን ነው ማለት ነው። ስለዚህ ጸሎት ከሌለ እግዚአብሔር የለም ማለት ነው። ለምን? ጸሎት መለወጥ የሚችለው ከጸላዩ ኃይል የተነሳ ሳይሆን፣ ከጸሎተኛው ኃይል የተነሳ ሳይሆን፣ ከሚጸለየው ወይም ስሙ ከሚጠራው ከእግዚአብሔር ኃይል ስለሆነ ማለት ነው። በጸሎት የመለወጥ ኃይል የሚገኘው ከእግዚአብሔር ዘንድ ነው። ስለዚህ በጸሎት መለወጥ አይቻልም ማለት መለወጥ የሚችል ኃይል ያለው እግዚአብሔር የለም ወይ ደግሞ እግዚአብሔር አይሰራም ማለት ነው። ስለዚህ ተመልከቱ፣ ይሄ ትምህርተ ሃይማኖት ነው። ጸሎት ትምህርተ ሃይማኖት ነው። በጸሎት ማመን ማለት በእግዚአብሔር ማመን ነው። ሌላ ምንም ትርጉም የለውም። በጸሎት ማመን ማለት በእግዚአብሔር ማመን ነው። በመጽሐፍ ቅዱስም የተጠቀሰ ይሄ ነው። አታምኑም ወይ እየተባለ የተጠቀሰው ይሄ ነው። የጸሎት ኃይልን መረዳት፣ ጸሎት ትልቅ ኃይል ነው ያለው። ስለዚህ ጸሎት ሊሰራው የማይችል ነገር የለም። ይሄ በጣም ማመን ያስፈልጋል። ለዚህ ነው ማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ አምናችሁ በጸሎት የምትለምኑት ሁሉ ትቀበላላችሁ ይሆናል።
ይሆናል ብቻ ሳይሆን እናንተ ራሳችሁ ትቀበሉታላችሁ ብሏል። አምናችሁ በጸሎት ግን ጸሎት በእምነት ነው። አዎ፣ እንደማይለወጥ እያሰብን ልንጸልይ አንችልም። Logical ም አይደለም። አዎ፣ ጸሎታችን እምነታችን ደካማ የላላ ሊሆን ይችላል። ጥርጥር እንደዛ ሊገባብን ይችላል። ያ እንግዲህ በመለማመድና በእግዚአብሔር ቸርነት የምናመጣው ነው የሚሆነው። ጸሎት የሚያድግ ነው። ለዚህ ነው ቅዱስ ጴጥሮስ ሃይማኖትን ጨምርልን አለ። ጸሎት እምነትን ጨምርልን አለ። እምነት ሁሉ ይጨመራል በጸሎት። እምነቱን ራሱ በአንተ በደንብ እንዳምን እርዳኝ ተብሎ ሁሉ ይጸለያል። ድንቅ ነው። በጸሎት ራሱ ጸሎትን ራሱ እንዲሰጠን መለመን እንችላለን። ስለዚህ በጸሎት ማይሆን የለም። አቤቱ አምላኬ የጸሎት ህይወቴ ደካማ ነውና የጸሎት ህይወት እንዲኖረኝ አድርግ ተብሎ ሁሉ ይጸለያል። ተመልከቱ፣ ጸሎትን በጸሎት እናገኘዋለን። በጸሎት ኃይል የምንቀበለው ሁሉ ነገር ነው። ማንን ጨምሮ? ጸሎት ራሱን ጨምሮ። እንዴ ጠንካራ ጸሎተኛ መሆን እኮ ከባድ እኮ ነው። በጸሎታችን መንፈሳችን ከእግዚአብሔር ጋር እንድትዋሃድ እየተዋሃደች እንደሆነ እስኪሰማን ድረስ መጸለይ መቻል እኮ ከባድ ነገር እኮ ነው። እንዲሁ የምናገኘው አይደለም እኮ፣ ስናጣው ነው እንዲሁ የምናጣው እንጂ ስናገኘው እኮ እንዲህ የሚገኝ አይደለም። የጸሎት ተመስጦ የጸሎት ኃይል ማለት ነው። የአእምሮ መሰብሰብ ማለት ነው። በጸሎት ውስጥ ማስተዋል ማለት ነው። ስለዚህ በጸሎት ከምንቀበላቸው ነገሮች ራሱ ጸሎቱን ሁሉ እንቀበላለን። ስለዚህ በጸሎት ማንቀበለው የለም። ደህና ጸሎተኛ ለመሆን ራሱ እንጸልያለን ማለት ነው። ስለዚህ ጸሎት የማይሰጠን ኃይል የለም ማለት ነው። መስዋዕቱን መመገብ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትእዛዝ ስለሆነ የትእዛዙ መፈጸሚያ ጌታችን ስጋውና ደሙን እንድንመገብ አዘዘን። ሌሎቹም ይህንን ተናገሩ። ስለዚህ እንዴት ነው የምናገኘው? እርሱ እንዳሳየን። እርሱ ምንድን ነው ያሳየን? በመባረክ፣ በመጸለይ፣ በራሱ ኃይል። አሁን ቤተክርስቲያን በራሴ ኃይል ብሎ ካህኑ አይለውጥም። በራሴ ኃይል በጣም የሚገርም ነው ያለው ጸሎተ ቅዳሴ ሁሉ ብንመለከተው ብዙ ድንቅ ነገር ነው ያለው። አቤቱ ጌታ ሆይ እንደዛኔ ጊዜ ተመልከቱ፣ ይጠራል። ጸሎት መጥራት ነው። Call ያደርጋል፣ ይጠራል። እንደዛኔ ጊዜ ያኔ እንዳደረግከው ተመልከቱ። በቃና ዘገሊላ ተገኝተህ ውሃውን ወደ ወይን እንደቀየርከው አሁን ያቀረብኩት ወይኑን ወደ ደምህ ቀይረው። ተመልከቱ። Logical ና ተመልከቱ፣ logical ነው። ያ ውላጤ ነው፣ መለወጥ ነው። አዎ። አሁን ደግሞ ወይኑን ያኔ ውሃ ወደ ወይን ቀይረሃል። አሁን ደግሞ ወይን አቅርቤያለሁ፣ ወደ ደምህ ቀይረው። ህብስት አቅርቤያለሁ፣ ወደ ስጋ ቀይረው። Logical ጸሎት ነው። ማስረጃ ያለው ጸሎት ነው። ትምህርተ ሃይማኖት የያዘ ጸሎት ነው። የማይሆን ሳይሆን የግድ የሚሆን ጸሎት ነው። የግድ የሚሆን ጸሎት ነው። በነገራችን ላይ ይሄ በተለይ ምስጢረ ቁርባን እና ምስጢራተ ቤተክርስቲያን በተለየ ሁኔታ የሚጠቀሱ ናቸው። በነገራችን ላይ እንደ ተራ ጸሎትን ብቻ አይደለም የምናያቸው፣ የግድ የሚሆኑ ናቸው። አዎ፣ ማይሆን ጸሎት ይኖራል። ለምሳሌ እኔ በደካማነት፣ በስንፍና፣ በምናምን ስጸልይ ከልቤ ካልሆነ ጸሎቴ ላይደርስ ይችላል። ብዙ ነገሮች አሉ። በቤተ ክርስቲያን ያሉ ምስጢራት በሙሉ ግን እነዚህ ምስጢራት የሚጸለዩ ጸሎቶች ግን ካህኑ ክፉ ቢሆን፣ ካህኑ ኃጢአት ቢኖርበት፣ ተመልከቱ፣ ካህኑ በራሱ ይጎዳል፣ የነፍስ ዋጋ ያጣል እንጂ ቅዱስ ስጋውና ክቡር ደሙ ከካህኑ ጽድቅ፣ ከካህኑ ድምፅ ማማር፣ ከካህኑ የአገልግሎት ብዛት፣ ከካህኑ የመተርጎም አቅም፣ ከካህኑ ብዙ የማወቅና ያለማወቅ ስልጣነ ክህነቱ ነው የሚያስፈልገው እንጂ ከዛ ጋር የሚገናኝ አይደለም። ይቀየራል። ይሄ ምንም ጥርጥር የለውም። ሃይማኖቱ ክርስቲያን ከሆነ እኛ በምናውቀው በተረዳነው ማለት ነው። ከዛ ውጭ ያለው እግዚአብሔር የሚመረምረው ስለሆነ ማለት ነው። ክህነት ካለው ከዛ ውጭ ያሉ ነገሮች በሙሉ ቅዱስ ስጋው ክቡር ደሙ እንዳይሆን አይከለክሉም። ያ ካህኑ በሚቀጣበት ይቀጣል እንጂ። ስለዚህ ይሄ ምን ማለት ነው? የግድ የሚከናወን ጸሎት ነው ማለት ነው። ቅዱስ ቁርባን በካህኑ ብቃት ላይ የሚንተራስ አይደለም፣ የግድ የሚሆን ጸሎት ነው። በሚጸልየው አካል ላይ የሚንተራሱ የጸሎት አይነቶች አሉ፣ ብዙ ናቸው። ከምስጢራት ውጭ ናቸው። ግን እነዚህ ከምስጢራት ቤተክርስቲያን ብለን ከምንጠራቸው ውጭ ናቸው። አዎ፣ ስለዚህ ቅዱስ ቁርባን በካህኑ ብቃት፣ በምዕመኑ ብቃት ምናምን አይደለም። ያ ቅዱስ ቁርባን ተቀብሎ ለሕይወት ይሆነዋል፣ ለጽድቅ። ያ ቅዱስ ቁርባኑ በሱ ያድራል ወይስ ወስዶ እንግዲህ በቅዱሳን ተጋድሎ ላይ እንደምናየው ለሌሎች በበረሃ ለወደቁ ይሰጣል? እሱ ሌላ መንፈሳዊ ቅኝት፣ መንፈሳዊ ጉዳይ ነው። ግን ህብስቱ ስጋው፣ ወይኑ ደመ ክርስቶስ የሚሆነው በቁርባኑ ኃይል ነው። ስለዚህ ይሄ አስገዳጅ ጸሎት ነው። ጸሎተ ቁርባን በካህኑ ብቃት፣ በምዕመኑ ብቃት፣ በአካባቢ በቀጠናው ብቃት፣ በምናምን እንደዚህ በዚህ የሚንተራስ ነገር የለውም። የግድ የሚሆን ነው።
ለምን? ራሱ ክርስቶስ ያለው መፈጸሚያ መንገድ ስለሆነ፣ ያ የቀራንዮ መስዋዕት የምንጠራበት መንገድ ስለሆነ ማለት ነው። እንግዲህ ቅድም እንዳነሳሁት በማቴዎስ ምዕራፍ 26 ቁጥር 26 ላይ እንደምንመለከተው እንጀራ ነበረ፣ ስጋ ክርስቶስ ሆነ። በምን ኃይል? በጸሎት ኃይል። ተመልከቱ የተወደዳችሁ። አሁን አንድ ክርስቲያን ተመልከቱ፣ እምነታችን የፈለገው ሊያንስ ይችላል። ይሄን ግን እናምናለን። ምንም ጥርጥር የለውም። በቃ አንድ ክርስቲያን አሁን በጸሎተ ቅዳሴ የቀረበው ህብስት ወደ ስጋ ክርስቶስ ይለወጣል ብሎ አንገቱን የሚሰጥበት ትምህርት ሃይማኖት ነው ይሄ። ይሄ በቃ ዋና የመጨረሻ የሃይማኖት ትምህርት ነው ማለት ነው። ልክ እንደ ምስጢረ ስላሴ፣ እንደ ምስጢረ ስጋዌ እንደዚህ እንዳየናቸው በጸሎተ ቅዳሴ የቀረበው ህብስት ስጋ ክርስቶስ ይሆናል፣ ይለወጣል ብሎ ማመን ትምህርት ሃይማኖት ነው። አዎ፣ አንገት የሚሰጡለት ትምህርት ነው ማለት ነው። ስጋ ከሆነ በኋላ እንጀራ ተብሎ አይጠራም። ተመልከቱ። በጸሎተ ቅዳሴ ኃይል የቀረበው ጽዋ ወደ ደም ይቀየራል ብሎ ማመን ትምህርት ሃይማኖት ነው። የሃይማኖት ትምህርት ነው። መሰረታዊ ትምህርት ነው። እግዚአብሔር ቢያስችል አንገት የሚሰጡለት እውነተኛ ትምህርት ነው ማለት ነው። የሚመሰከርበት ነው። ስለዚህ ጸሎተ ቅዳሴ ይህንን ያደርጋል። የሚገርማችሁ እያንዳንዱ ጸሎተ ቅዳሴ ብናየው ወይ ከመዝሙረ ዳዊት የተወሰደ ነው፣ ወይ ከወንጌል የተወሰደ ነው። ራሳቸው መጽሐፍቱም ይጠቀሳሉ፣ ይነበባሉ፣ ከብሉይ ኪዳን ይጠቀስ። በጣም የሚገርም ነው። በቃ በእውነት በጣም በጣም የሚገርም ነው። አዎ፣ ወደ ማህሌቱም ወደ ሰዓታቱም ብንሄድ ያው ከዚህ ወጣ ነገር አናገኝም። ጸሎተ ቅዳሴ ደግሞ በጣም በጥንቃቄ እያንዳንዷን ነገር እያንዳንዷን የሚሰራት ካህኑም ይሰራል፣ ዲያቆኑም ይሰራል፣ ምዕመናኑ የሚመልሱት ነገር ሁሉ ምን ያህል መጽሐፍ ቅዱስ ጥልቀት እንዳለ የምናይበት ነው። በእውነት applied መጽሐፍ ቅዱስ ነው። በእውነት ተግባራዊ መጽሐፍ ቅዱስ ማለት ጸሎተ ቅዳሴ ነው። ተግባራዊ መጽሐፍ ቅዱስ ወይም ደግሞ መጽሐፍ ቅዱስ practice የምንለው በጸሎተ ቅዳሴ የምናገኘው ህይወት ነው እና ያን መረዳት ያስፈልጋል። ስለዚህ ምንድን ነው እየሆነ ያለው በጸሎተ ቅዳሴ? እንጀራ ወደ ስጋ፣ ጽዋ ወደ ደም፣ ስጋ ክርስቶስ ደመ ክርስቶስ ሲቀየር ምንድን ነው እየሆነ ያለው? እየተለወጠ ነው፣ እየተለወጠ ነው። እንጀራ ነበረ፣ ስጋ ሆነ። ስለዚህ ይሄ መለወጥ ይባላል፣ ውላጤ እንለዋለን። ህብስቱ ወደ ስጋ ወይኑ ወደ ደም ስለተለወጠ በጸሎተ ቅዳሴ የምናገኘው ትልቁ ምስጢር ውላጤ ይባላል፣ መለወጥ ይባላል። ከምስጢረ ስጋዌ ጋር እንዳይምታታብን፣ ቃለ አብ ሰው የሆነው በምንድን ነው ቢባል በውላጤ ነው ካል ክህደት ነው፣ በተዋህዶ ነው ነው የሚባለው። ያ ማለት በውላጤ ነው ካል አምላክ ነበረ፣ ከድንግል ማርያም ሲወለድ ግን ተለወጠና አምላክ መሆኑ ቀረ፣ ሰው ብቻ ሆነ፣ እንደኔ ተራ ሰው ሆነ እያልኩ ነው። አያድንም ማለት ነው። ክብር ይግባውና ይሄ ክህደት ነው። ተመልከቱ። ምስጢረ ስጋዌ ላይ ሲሆን ውላጤ ክህደት ነው። ተዋህዶ የሚባለው ነው እዛ ትክክለኛ የሚሆነው። ኢየሱስ ክርስቶስ እግዚአብሔር ወልድ እንዴት ሰው ሆነ የሚለው የሚነግረን ስለሆነ ማለት ነው። እንዴት ሰው ሆነ ሲባል ፍጹም አምላክ ሆኖ ፍጹም ሰው ሆነ፣ ፍጹም አምላክም ፍጹም ሰውም ሆነ፣ ፍጹም አምላክነቱ ሳይቀር ፍጹም ሰውነቱ ሳይቀር በተዋህዶ ሆነ የሚባል ስለሆነ እዛ ውላጤ፣ ቡአዴ፣ ሚጠት፣ ህድረት ወዘተ የሚባሉ ነገሮች አይሆኑም። ተዋህዶ ብቻ ነው የሚሆነው። እዚህ ጋር ግን ጸሎተ ቅዳሴ ስንመጣ ግን ስጋ ክርስቶስና ደመ ክርስቶስ እንዴት ነው የምናገኘው ነው። በጸሎት ኃይል በውላጤ ነው የምናገኘው። በውላጤ ነው። ያ ማለት እንጀራው በጸሎት ኃይል ወደ ስጋ፣ ጽዋው በጸሎት ኃይል ወደ ደም ተቀይሮ የምናገኘው ስለሆነ በውላጤ እናገኘዋለን እንላለን። ነገር ግን ተመልከቱ፣ ነገር ግን እንጀራ በጸሎት ኃይል ወደ ስጋ ክርስቶስ ከተቀየረ በኋላ ስጋ ክርስቶስ ያ የምንቀበለው በመልኩ፣ በልምላሜው፣ በጣዕሙ የእንጀራው ሆኖ በማንነቱ ግን ተመልከቱ፣ መልኩ፣ ልምላሜው፣ ጣዕሙ እንዳለ ሆኖ ማንነቱ ግን ስጋ ክርስቶስ ነው። ተመልከቱ፣ ማንነቱ ነው የማይታየው ማንነቱ ነው ስጋ ክርስቶስ የሆነ። ጽዋውም እይታው፣ ጣዕሙ፣ ልምላሜው ሳይሆን ማንነቱ ነው። ተመልከቱ። አሁን ለዚህ ነው የሰው ልጅ ማንነት ይሄ ለምሳሌ ባለባበስ አትለካ እንላለን። ያው ግን ብዙዎቻችን ባለባበስ እንለካለን። አሁን አንድ ወፍራም ከሆነ ሰው ከቀጭኑ ይልቅ ለወፍራሙ ቦታ እንሰጣለን። የሆነ መስሪያ ቤት ብንሄድ ንጹህ ልብስ የለበሰ ሰው ንጹህ ልብስ ካልለበሰ ይልቅ ቅድሚያ ይሰጠዋል። አእምሯችን እንደዛ ያስባል። ተመልከቱ። የውስጥ ማንነት ግን በዛ አይገለጥም።
አዎ፣ በዛ አይገለጥም። አዎ፣ ከውጭም እንደዛ ብንሆን ለሰው ልጅ ሕሊና፣ የሰው ልጅ የውስጥ መመርመር ስለማይችል ማለት ነው። ለሰው ልጅ ሕሊና እናግዝ ይሆናል እንጂ የውስጥ ማንነት ግን አንደርስበት። ወፍራም ሆኖ ግዙፍ የሆነ ሰው ማይሰርቅ ሊመስለን ይችላል። ቀጭን የሆነና እንዲሁ የሚመስል ሰው ደግሞ ሌባ ሊመስለን ይችላል። በተግባር ግን ስናይ ያ ሱፍ የለበሰው፣ ከረባት ያደረገው፣ መኪና ያለው የሚመስለው አደገኛ ሌባ፣ እንደውም ዝም ብሎ በሺና በመቶ ሺህ ሳይሆን በሚሊዮኖች የሚሰርቅ አደገኛ ሌባ ሊሆን ይችላል። ያው በዓለማችን የምናያቸው አሁን እንደዚህ ናቸው። የስርቆት መንገዶች ተቀይረዋል። አዎ፣ መኪና እያሳዩ፣ ብዙ ነገር እየለበሱ፣ ምን ምን እያሉ ብዙ መስረቅ ነው። አዎ፣ ታማኝነትን በሰው ልቡና ከፈጠሩ በኋላ፣ አይሰርቅም ተብሎ ከታሰበ በኋላ መስረቅ ነው። ተመልከቱ፣ የስርቆት ስልጣኔ እዚህ ደረጃ ነው ያለው። ስለዚህ ምን ማለት ፈልጌ ነው? በውጭ በሰው ዘንድ በውጭ ከአለባበስ እንደዚህ እንደዚህ የምናያቸው ነገሮች እንደውም ብዙ ጊዜ ውስጥን ማይገልጡ ናቸው። ለዚህ ነው የእግዚአብሔር ነቢይ የሆነው ሳሙኤል፣ በእውነት ታላቁ ነቢይ ሳሙኤል እንኳ ተመልከቱ፣ እግዚአብሔር ሊቀባው ያሰበውስ ይሄ ነው ብሎ በነ ኤልያብ፣ በእሴይ ልጆች ከነበሩ ከመጀመሪያዎቹ በነ ኤልያብ ውበትና ቁመና ተመስጦ፣ አይ እግዚአብሔርማ ይሄን ባይቀባው ነበር የሚገርመው ብሎ ሲያየው ገና እግዚአብሔር የመረጠው ይሄን ነው ብሎ አሰበ። እግዚአብሔር የመረጠው ግን ዳዊትን ነው። የሚገርማችሁ እግዚአብሔር ኤልያብን እንደማይቀባው ሳሙኤል ካወቀ በኋላ እንኳ ዳዊትን ነው የሚቀባው ብሎ ማሰብ እኮ ከባድ ነበር። የሚገርማችሁ ለምን? ዳዊት እረኛ ነው። በቤተሰብ ቁጥር ደረጃ እንኳ የተረሳ ነው። እንዴ፣ በጣም የሚገርም እኮ ነው። እንዴ፣ ጎልያድን የሚጥል ሰው እኮ ሲታሰብ ዳዊት የሚባል ሰው አለ እንደዛ ብሎ ማንም ሰው ሊቆጥር አይችልም። እሱን እንተወውና ራሱ ዳዊት ሄዶ እንኳ እኔ ማድረግ እችላለሁ ብሎ ማስረጃ ሲያቀርብ፣ እኔ በእግዚአብሔር ስም ነው የምታገለው፣ እግዚአብሔር መስራት ይችላል ብሎ የእግዚአብሔርን ሰሪነት እንጂ የእሱን በእድሜ ማነስ፣ በሰውነት ማነስ፣ ወታደራዊ ልምምድ የሌለው መሆኑን እንዳይመለከት አሳስበው እንኳ ሰው አምኖ መቀበል እኮ ተቸግሮ ነበረ። ተመልከቱ። የእግዚአብሔር ነቢይ ሳሙኤል ሁሉ እኮ ተሳስቶ ነበረ እኮ። ተመልከቱ። ስለዚህ ትልቁ ችሎታ ያለው፣ ትልቁ የማንነት መለኪያ ውጫዊ ሳይሆን ውሳጣዊ ነው የሚለውን ለማሳየት ነው ይሄን እያነሳ ያለሁት። በውጩ እግዚአብሔር የመረጠው ከሚመስለው ከኤልያብ ይልቅ በውስጥ በትክክል እግዚአብሔር የመረጠው ዳዊት ተቀብቷል። በውጭ ጦረኞች ከሚመስሉ ከብዙ ከሳኦል ሰራዊት ግን በጎልያድ ፊት መቆም ካልቻሉ ከሳኦል ሰራዊቶች ይልቅ ምናልባት አንተ ሞክር ያልተባለ በገዛ ራሱ የሄደ፣ ታግሎ ግድ የላችሁም እድል ስጡኝ ብሎ በእግዚአብሔር ተማምኖ የሄደ ዳዊት ኃይል አለው። ተመልከቱ። ከነዛ ሁሉ ይልቅ እነዛ ከሚታጠቋቸው፣ ጎልያድ ከታጠቀው ፈረስ፣ ጎልያድ ከታጠቀው ሰይፍ እና ጥሩር ይልቅ ዳዊት የታጠቀው ወንጭፍ ይበልጣል። ተመልከቱ። አሁን በአይን ስናየው ግን ወንጭፍንና ጥሩርን እና ወንጭፍና ሰይፍን በፍጹም ማነጻጸር አይቻልም። ግን በድንጋይ ውስጥ ያለው የእግዚአብሔር ኃይል ያንን ያደረገ ማለት ነው። ስለዚህ ስናየው ጣዕሙ፣ ልምላሜው፣ መልኩ ጽዋ ስለመሰለ ጽዋ አይደለም፣ ደም ነው ማለት ነው። ተለውጧል። ከውስጥ ማንነቱ የተነሳ ነው ማንነቱ የሚነገረው እንጂ ከውጭ እይታው የተነሳ አይደለም ማለት ነው። እሱ መለየት ለማይችሉ ለሰው ልጆች እንደ እገዛ የሚሆን ነው እንጂ ትክክለኛ ማንነት ያለው ውስጣዊ ማንነት ነው። ለዛ ነው እኮ እግዚአብሔር የውጩን ሳይሆን የውስጡን አይቶ ይፈርዳል የምንለው። ሰው የውጭ አይቶ ይፈርዳል የምንለው ለዛ ነው። ጣዕሙ፣ ልምላሜው፣ መልኩ እንጀራ የመሰለን በጸሎት ኃይል ስጋ የሆነው ነው። ስለዚህ ስጋ እንጂ እንጀራ ብለን አንጠራውም። ለምን? ውስጣዊ ማንነቱ ስጋ ክርስቶስ ሆኗል። ስለዚህ ዘእንበለ ውላጤ እንለዋለን፣ ባለመለወጥ ነው። ባለመለወጥ ያልነው ለምንድን ነው? ስናየው እንጀራ ነው የሚመስለን፣ ስናየው ወይን ነው የሚመስለን፣ ጣዕሙ እንጀራ ይመስለናል፣ ጣዕሙ ጽዋ ይመስለናል። ግን በጸሎት ኃይል ስለተቀየረ እንጀራ የመሰለን ማንነቱ፣ ትክክለኛ ማንነቱ ስጋ ነው። ቅድም እንዳልኩት ስናየው ክርስቶስ አማላጅ ይመስለናል፣ ስናየው ክርስቶስ ለማኝ ይመስለናል፣ ስናየው ክርስቶስ ፍጡር ይመስለናል። ስንመረምር አይደለም፣ ስናየው ነው፣ ከላይ ከላይ ስናየው። አዎ፣ ለዛ ነው ብዙ ወገኖቻችን የሚስቱት። ብዙዎች ክርስቶስን ሲያዩት አቅም ያጣ ይመስላቸዋል። ብዙዎች ኤልያስን እንዲራዳው የሚጠራ ይመስላቸዋል። ብዙዎች መላእክትን የሚማጸን ይመስላቸዋል። ብዙዎች ነገስታትን የሚለምን ይመስላቸዋል። ብዙዎች ፈርቶ ወደ ግብፅ የተሰደደ ይመስላቸዋል። ብዙዎች ስቅላትን የሚፈራ ይመስላቸዋል። ብዙዎች ንጉስ መሆኑን ይረሳሉ።
እንደዛ ቢሆንማ እነዛ ሁሉ ስለ ክርስቶስ የተሳሳቱትና ክርስቶስ የገሰጻቸው በሙሉ እኮ ትክክል መሆን ነበረባቸው። ተመልከቱ። ስለዚህ ጣዕሙ፣ ልምላሜው፣ ወይኑ እንጀራ ስለመሰለን ስጋ አይደለም ማለት አንችልም። በፍጹም ማንነቱ ስጋ ነው፣ ስጋ ክርስቶስ ነው። ስለዚህ ጣዕሙ፣ መልኩ፣ ልምላሜው ሳይቀየር ማንነት፣ ውስጣዊ ማንነትና ኃይሉ ስለተቀየረ ባለመለወጥ መለወጥ አለው ማለት ነው። ዘእንበለ ውላጤ የሚያሰኘው ይሄ ዘእንበለ ውላጤ ማለት ያለመለወጥ ማለት ነው። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ በቅዳሴ ጸሎት የሚደርሰን እና በማቴዎስ 26:26 ላይ የተጠቀሰው ቅዱስ ስጋውና ክቡር ደሙ በዛ ሂደት የተጠቀሰው በጸሎተ ቅዳሴ የሚደርሰን ቅዱስ ስጋውና ክቡር ደሙ ውላጤ ዘእንበለ ውላጤ የሚባለው ነው። ውላጤ ያልነው ከእንጀራ ወደ ስጋነት በፍጹም ተቀይሯል፣ ያለምንም ጥርጥር። ከጽዋ ወደ ደም በእግዚአብሔር ኃይል ተቀይሯል፣ ያለምንም ጥርጥር። አዎ፣ መልኩ፣ ልምላሜው፣ እይታው፣ ጣዕሙ ግን እንዳለ ነው። ዋናው ኃይሉ ነው የተቀየረው። ትልቁ ችሎታ ደግሞ ይሄ ነው ብለናል። ስለዚህ ውላጤ ዘእንበለ ውላጤ የምንለው ይሄ ነው። ቅዱስ ስጋው ክቡር ደሙ እንቀበላለን። ጣዕሙ፣ ልምላሜው፣ መልኩ ደግሞ የመጀመሪያውን ሳይለቅ ነው። ስለዚህ ውላጤ ዘእንበለ ውላጤ እንላለን ማለት ነው። ስለዚህ ፍጹም ስጋው ፍጹም ደሙን በጸሎተ ቅዳሴ እናገኛለን። ለዚህ ነው ካህኑ አአምን አአምን ወእትአመን እስከ ደኃሪት እስትንፋስ ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ኢየሱስ ክርስቶስ ይላል። ተመልከቱ፣ ካህኑ አምናለሁ አምናለሁ እታመናለሁ። እስከ መቼ? ዛሬ ብቻ፣ ነገ ብቻ? ይሄን አትመን፣ ካድ፣ ይሄ ስጋው አይደለም፣ ይሄ ደሙ አይደለም፣ ይሄ እንጀራ እኮ ነው፣ ይሄ ጽዋ እኮ ነው የሚለው እስኪመጣ ድረስ ነው? አይደለም። እስከ ደኃሪት እስትንፋስ፣ ተመልከቱ፣ እስከ መጨረሻው እስትንፋሴ ድረስ፣ እስክሞት ድረስ፣ ወደ ፈጣሪ እስክሄድ ድረስ። ከዛ በኋላ እክዳለሁ ማለት ነው? አይደለም። ከዛ በኋላማ ያው ጸና። ከዛ በኋላ ምድራዊ ፈተና የለብኝም ለማለት ነው። ለማመን ምድራዊ ፈተናም የለብኝም ለማሰኘቱ ነው እንጂ ከዛ በኋላ እክዳለሁ ማሰኘቱ አይደለም። እስከ እስትንፋሴ መጨረሻ ድረስ ሁል ጊዜ፣ ሁል ጊዜ በጸሎት ኃይል በስርዓተ ቅዳሴ የቀረበው እንጀራ ወደ ስጋ፣ የቀረበው ጽዋ ወደ ደመ ክርስቶስ እንደተቀየረ እስከ መጨረሻው እስትንፋስ ድረስ እታመናለሁ ነው የሚለው ጸሎተ ቅዳሴ። የሚገርማችሁ እኛ ምዕመናኑ ያንን ነው የምናምነው። ስለዚህ ውላጤ ዘእንበለ ውላጤ ይባላል ማለት ነው። ስለዚህ ጸሎተ ቅዳሴ ቅድም እንዳነሳሁት ያ በቀራንዮ ያለውን ሙሉ የመስዋዕት ይዘቱ፣ የሚቀርበው ልመና፣ ምስጋናው፣ ቡራኬ ሁሉ ያንን የሚያስቃኘን ነው። በእውነት በቤተልሔም ጌታችን በተወለደባት ቤተልሔም ትመሰላለች። ቤተክርስቲያን ሲሰራ እንግዲህ ቤተልሔም አለ፣ ቤተክርስቲያን የምንለውም አለ። ከበስተ ምስራቅ በኩል ቤተልሔም አለ። ስለዚህ ያቺ ቤተልሔም የቤተልሔም ጌታችን የተወለደባት የቤተልሔም ምሳሌ ናት። ቤተክርስቲያኑ ደግሞ ጌታችን የተሰቀለበት የቀራንዮ ምሳሌ ነው። ስለዚህ መስዋዕቱ ከቤተልሔም ወደ ቤተክርስቲያን ነው የሚመጣው። ያ ማለት መስዋዕት የሆነው ክርስቶስ ቤተልሔም ተወልዶ ወደ ቀራንዮ ነው የሄደው። የዛ ምሳሌነት ማለት ነው። ስለዚህ የሚገርማችሁ ጸሎተ ቅዳሴ እያንዳንዱ ነገር ብናየው፣ ተመልከቱ፣ በእንቅስቃሴው፣ በእይታ፣ በትዕይንት፣ በአይናችን በምናየው፣ ካህኑ በሚያደርገው፣ ዲያቆኑ በሚያደርገው፣ ምዕመናን በሚያደርጉት ድርጊት ብንሄድ፣ በይዘቱ ብናየው፣ ተመልከቱ፣ ሁሉ መጽሐፍ ቅዱሳዊና በጣም ጥልቀት ያለው የመጽሐፍ ቅዱስ ትግበራ ነው ማለት ነው። ቅድም እንደጠቀስኩት ያው አአምን አአምን ወእትአመን እስከ ደኃሪት እስትንፋስ ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘነሥኦ እምእግዝእተ ኩልነ ድንግል ማርያም እያለ ይቀጥላል። ተመልከቱ፣ ከእመቤታችን ቅድስት ድንግል ማርያም የነሳው እውነተኛ ቅዱስ ሥጋውና ክቡር ደሙ መሆኑ አምናለሁ፣ እታመናለሁ። ሌላ መስዋዕት አይደለም፣ አዲስ መስዋዕት አይደለም። በአንድ እሁድ በዚች ሀገር ለምሳሌ 100,000 አብያተ ክርስቲያናት አሉ ብንል፣ በትንሹ ገምተን 100,000 አብያተ ክርስቲያናት አሉ ብንል፣ በዚች ሀገር በአንድ እሁድ 100,000 ቅዳሴ ሲቀደስ፣ በእያንዳንዱ አጥቢያ ደግሞ 100 ሰው ቢኖር፣ ተመልከቱ፣ 100,000ን በ100 ማባዛት ማለት ነው። 10 ሚሊዮን ሰው ማለት ነው። 10 ሚሊዮን ሰው የሚቆርበው ቁርባን አንድ በቀራንዮ የቀረበው ቁርባን ነው። በውጭ ሀገር ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉት የሚያቀርቡት ቁርባን ያን ሁሉ ብንደምረው ያ ሁሉ አንድ የቀራንዮ መስዋዕት ነው ማለት ነው። ስለዚህ ሁሉም የሚቆርበው ያንን እያመነ እየተማጸነ ነው ማለት ነው። ስለዚህ የተወደዳችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሃይማኖት ጸንተን በንስሐ ታጥበን ቅዱስ ስጋውና ክቡር ደሙ ለመቀበል፣ በተቀበልነው ስጋውና ደሙ ደግሞ የዘላለም ሕይወት ለማግኘት አምላካችን እግዚአብሔር ይርዳን። ስብሐት ለእግዚአብሔር።